ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
እሺ፣ ለጌታ ቃል ክብር እንቆማለን። የማቴዎስ ወንጌል ጥናታችንን ለመቀጠል ምዕራፍ 17 ከቁጥር 1 ጀምሮ እስከ 13 ያለውን እናነባለን። በአዲስ ኪዳን 16ኛው ገጽ ላይ ይገኛል። ምዕራፍ 17 ከቁጥር 1 እስከ 13 በጌታ በኢየሱስ ስም እንደዚህ ይላል። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩ። ከተራራው በወረደ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው አስተዋሉ። ይህ የእግዚአብሔር ቃል ነው።
የእግዚአብሔር በረከት ከሁላችሁ ጋር ይደር። እንደምን ሰነበታችሁ? ደህና ናችሁ? ይሄ የእግዚአብሔር ቃል ነው። ስለዚህ በጥንቃቄና በአክብሮት ግን ደግሞ በደስታ እንሰማዋለን። እግዚአብሔር የተመሰገነ ይሁን። አሁን እዚህ ስንዘምር እንደነበረው የእኛ አምላክ የሚናገርም አምላክ ነው። የሚሰማ ነው፣ የሚያይ ነው፣ የሚመልስ ነው፣ የሚናገር ነው። ስለዚህ በሁሉም እንጠቀማለን። በጸሎታችን እናሰማዋለን፣ በመልሱ እንደሰታለን፣ ደግሞም ቃሉንም እንሰማለን። እግዚአብሔር ይመስገን። ስለዚህ ይህንን አምላክ በአክብሮት በልባችን እንይዘውና ከእኔ ጋር ደግሞ አጭር ጸሎት እንድንጸልይ ጋብዛችኋለሁ። እግዚአብሔር የኛ አምላክ እንደዚህ ለማለት እንኳ ድፍረት የሰጠህን አባት እግዚአብሔር ሆይ ተመስገን። አምላካቸው ተብሎ ሊጠራ አያፍርም ይላል ጌታ ሆይ ቃልህ። አንተ እኛን ልጆችህ አድርገህ አንተ የእኛ አምላክ ሆነህ መጠራትህ የሚያስገርም ነገር ነው። ስለዚህ ክብር ተመስገን። እግዚአብሔር ይህንን በአክብሮት እንድንይዘው እርዳን። አምላክ አለኝ ማለትን አምላኬም እርሱ ነው ማለትን እግዚአብሔር ሆይ በትልቅ አክብሮት እንድንይዘው እርዳን። የተቀደሰ ቃልህን ስጠን። ይህንን ገበታ አንተ ቁረስልን። አቤቱ የነፍሳችንን እርካታ ደግሞ ካንተ እንሻለንና አንተ ስጠን። አቤቱ መንገድ አሳየን፣ የምንሄድበትን ጎዳና ቅደድልን። እግዚአብሔር አባት ሆይ አቅንተን እንድንራመድ እርዳን። አምላኬ ሆይ በቅዱስ ቃል እንደተጻፈ ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥኩ እንደተባለ ሰፊ ልብ ስጠን። አቤቱ መሮጥ የሚችል ልቡና ስጠን። አንተ ቅዱስ አባት ሆይ ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ያክብራችሁ። ቁጭ በሉ። ዛሬ ስለ ትኩረት ሁሉ ማዕከል ስለሆነው ስለ መድኃኒታችን ስለ ኢየሱስ ክርስቶስ መገለጥ ነው የምንነጋገረው። ስለ መገለጡ ነው የምንነጋገረው። ይሄ መገለጥ የተባለው የጌታችን የኢየሱስ ክርስቶስ በአዲስ ሁኔታ ደቀ መዛሙርት ባላዩት ሁኔታ የተከሰተበትን እሱን ነው። በአገራችን ይከበራል ይሄ ነገር። አንዳንዶቻችሁ አታውቁ ይሆናል፣ ምንም አይደለም። ግን ደብረ ታቦር በሚባል ይከበራል በአባቶቻችን ቤተ ክርስቲያን። አሁን እኛ ቡሄ ቡሄ በሉ ልጆች ሁሉ ሆያ ሆዬ እያልን የምንለው በዓል ማለት ነው። እሱ በታቦር ተራራ ላይ ተገለጠ ብለው ስለሚያስቡ አባቶቻችን ደብረ ታቦር ብለውታል። የመገለጥ ተራራ ተብሎም ይጠራል። ዛሬ በሱ ዙሪያ ነው የምንነጋገረው። ቅድም ሲነበብ እንደሰማችሁት ይሄ መድኃኒታችን ኢየሱስ ክርስቶስ በአዲስ መልክ እንደገና በኃይል፣ በግርማ፣ በክብር የተገለጠበትን ነው። እና እኔ እሱን እያሰብኩኝ ይሄ መድኃኒታችን ኢየሱስ ክርስቶስ አያልቅም ወይ የሚል ጥያቄ መጣብኝ። አያልቅም ወይ? ይኸው ስናወራው ስንት ጊዜ፣ ስንት ጊዜ፣ አሁን አንተ አሁን ስንት ጊዜ ሆናል ስለ እሱ ስታወራ? ስንት ጊዜ ሆነ? ቆይቷል። በእውነት ቢያንስ አንድ 15 ዓመት ቆይቷል። ይኸው እኔ አንድ 40 ዓመት፣ 50 ዓመት እያወራሁት አያልቅም እንዴ? ይሄ ኢየሱስ ክርስቶስ የሚባል አያልቅም ወይ? ጌታችን ኢየሱስ ክርስቶስ ሲቆረስ ሲቆረስ የማያልቅ፣ ይልቁን ደግሞ እየታየ እየታየ እየጎላ እየጎላ የሚመጣ ጌታ ነው። ስሙ የተቀደሰ ይሁን። ባለቤቴ አንድ ቀን እንደዚህ አለችኝ፣ በጣም አልረሳውም። አንድ ስብሰባ ውስጥ ነበርን ሁለታችንም። ሙግት የነበረበት ስብሰባ ነው። የክርስቲያኖች ስብሰባ ነው። ሙግቱም እንዲያው ከባህል ጋር የተያያዘ ነው። በባህል እንዲህ እንዲህ ይደረጋል፣ እኛ ብናረግ ምን አለበት? ምን ይሆናል? አይ ልክ አይደለም፣ እንደዚህ ማድረግ የለብንም፣ ማድረግ አለብን፣ ማድረግ የለብንም፣ ምን ይሆናል ብናደርግ? ምንም አይሆንም ብናደርግ፣ አረ ብዙ ነገር ይሆናል ብናደርግ። ሙግት ነበር። በኋላ ከዚያ ሙግት በኋላ ጨርሰን ስንወጣ እሷ ቀስ አለችና፣ ስማ አንተ፣ እኔ የምልህ ስለ ኢየሱስ ክርስቶስ መነጋገር ጨረስን እንዴ አለች። አሁን ይሄ የምናወራው ነገር ምንድን ነው? እሱ አሁን የምታወሩት ነገር እሱ አልቆ ነው ወይ አለች። በኋላ ደነገጥኩ። አልቋል እንዴ ጌታ ኢየሱስ ክርስቶስ? የእሱ አጀንዳ ተዘግቷል እንዴ? ሌላ አጀንዳዎች፣ ትንንሽ አጀንዳዎች ናላችንን የሚያዞሩበት ምክንያት ምንድን ነው? ተባባልን ሁለታችንም። እና የማያልቅ ወሬው የማያልቅ ይዘቱ የማይነጥፍ ጌታ አለን። እግዚአብሔር የተመሰገነ ይሁን። ስለዚህ የሁላችን ትኩረት ወደ እሱ እንዲሆን መጽሐፍ ይጋብዘናል። እና ስለዚህ መገለጥ ልናገር ነው የምፈልገው። እና እናንተን እጠይቃለሁ፣ ራሴንም እጠይቃለሁ። ኢየሱስ ክርስቶስን ካገኛችሁበት ጊዜ ጀምሮ እየተገለጠላችሁ ነው የሚሄድ ወይስ አንዴ ተገልጦልኛል አሁን አዲስ ነገር ብዙም አላይም የምትሉ ናችሁ? ይሄ ከባድ ጥያቄ ነው። ለነፍሴም ነው የምጠይቀው። ያው ነው በቃ፣ ምንም አዲስ ነገር የለም በውስጤ፣ ስለሱ የምገነዘበው ሌላ ነገር የለኝም፣ ጨርሶ ያለቀ ኮርስ ነው እያልኩ እጠይቃለሁ ራሴን፣ እናንተንም እጠይቃለሁ። አልቋል ወይ እሱ? አንዳንድ ሰዎች እንደሚሉት በቃ በላሁት ጠጣሁት ይኸው በእጄ ነው እንደሚባል ተበልቶ ተጠጥቶ የሚያልቅ ነው ወይ እያልኩኝ እጠይቃለሁኝ። ጌታችን ኢየሱስ ክርስቶስ ለዚያች ውሃ ለምትቀዳ ሴት ያላትን ታስታውሳላችሁ። አንቺ ተመላላሽ ነሽ፣ አመላላሽም ነሽ በእውነቱ። እና እዚህ እየመጣሽ ውሃ ትቀጃለሽ፣ ትሄጃለሽ፣ ትቀጃለሽ፣ ትሄጃለሽ። መመላለስ ነው፣ እርካታ ስለሌለ፣ የመጨረሻ ጥጋብ ስለሌለ። እኔ ማን እንደሆንኩ ብታውቂ ኖሮ ትለምኚኝ ነበር፣ ይሄን ውሃ ደግሞ እሰጥሽ ነበር ይልና ወዲያው አያይዞ እኔ የምሰጠው ውሃ በሰውየው ውስጥ በሆዱ የሚፈልቅ ምንጭ ይሆናል ነው የሚለው። ይሄ ማለት በማይቋረጥ መንገድ freshness ይኖራል ማለት ነው። የጌታን ማንነት በየጊዜው የማወቅ ጸጋ ተሰጥቷል ማለት ነው። ስለዚህ ኢየሱስ ገና ገና ተገልጦ ያላለቀ ትልቅ መጽሐፍ ነው። እግዚአብሔር የተመሰገነ ይሁን። የእውቀት ሁሉ መዝገብ ተብሏል። እሱ እውቀት ሁሉ በላዩ ላይ ተጠራቅሞ ያለበት እየገለጥን እየገለጥን የማንጨርሰው ነው። ዛሬ ግን በተለይ በዚህ በተራራው ላይ ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ መገለጥ እንድናወራ እፈልጋለሁኝ። ይሄ መገለጥ የሚለውን ቃል ትንሽ ማብራራት ያስፈልጋል። በእንግሊዝኛ transfiguration የሚባል ነው። Transfiguration በግሪክ ቃል metamorphosis የሚል፣ metamorphose የሚል ቃል ነው። ይሄ transfigure ምንድን ነው ብዬ በአማርኛ ለማሰብ ብዙ ስሞክር ነበረ። ተለወጠባቸው ነው የሚለው። ተለወጠ ነው የሚለው። ልክ ነው። የመለወጥ ነገር ነው። የፊቱ መልክ ተለወጠ ነው የሚለው። Transfigured ሆነ ነው የሚለው። እና ምን ቢባል ይሻላል እያልኩኝ ስሟገት ነበር ከራሴ ጋር። በሮሜ 12 ላይ ይኸው ሜታሞርፎዝ የሚል የግሪክ ቃል በልባችሁ መታደስ ተለወጡ ይላል። እዚያም ተለወጡ ነው። ግን ፈረንጆቹ በተለይ የእንግሊዝኛ ተናጋሪዎች ሁለቱን ለይተው የሮሜ 12ን transform ብለውታል። Transformation ብለውታል። ውላጤ ልብ ነው እሱ፣ የልብ ለውጥ ነው። የልቡና ለውጥ ነው። ይሄኛው የገጽ ለውጥ ነው። ውላጤ ገጽ ብንለው እንችላለን ብዬ አስባለሁ transfiguration ን። ምክንያቱም ገጹ ነው የተለወጠው፣ መልኩ ተለወጠባቸው ስለሚል እና ይሄንን ውላጤ ገጽ፣ ይሄንን transfiguration የጌታን ዛሬ አብረን እንድንማር አስባለሁኝና በእግዚአብሔር ጸጋ እግዚአብሔር የተመሰገነ ይሁን። የማቀርበው አቤቱታ አንድ ብቻ ነው። ጉንፋን ይዞኛል። ይህን አቤቱታ እናንተ ቀስ ብላችሁ እንግዲህ አዳምጡ። 10 ጊዜ ያስል እንደሆነ ምናልባት ታገሱ። እናንተ ቁርጥ ቁርጥ ይል እንደሆነ ድምፄ ታገሱ። ይሻክርም እንደሆነ በልባችሁ አለስልሱ። ይህንን ከማለት ሌላ ምለው የለኝም። ግን ዛሬ ያነበብነው ነገር ትንሽ ማያያዣ መስጠት በጣም ያስፈልጋል ብዬ እላለሁ እኔ። ማያያዣው ምንድን ነው? ይሄ ምዕራፍ ሲጀምር ከ6 ቀን በኋላ የሚል አለው። ከምን 6 ቀን በኋላ የሚል ጥያቄ ያነሳል። ከ6 ቀን በኋላ የሚለው እውነት ለመናገር ማቴዎስ ነው እንጂ እንደዚህ ማቴዎስን ያነበቡ ሰዎች ምዕራፉን ለብቻ ነጥለው ይህንን ምዕራፍ 17 አሉት እንጂ ከላይኛው ጋር የተያያዘ ነው። በማርቆስ ወንጌል፣ በሉቃስ ወንጌል ይሄ ክፍል አንድ ነው። አሁን ያነበብነውና ከዚህ ክፍል ቀደም ያለው ምዕራፍ 16 ላይ ያለው ስለ ጌታ መንግስት የተነገረው እዚያ ላይ ከዶክተር አብርሃም ጋር እንደተነጋገራችሁ ነግሮኛል። እሱ እንደዚህ የሚለውን ቃል ወደ ላይ ከፍ ብለን እናየዋለን። ስለ ጌታ መምጣት የተናገረውን ቁጥር 27 ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ የሚል በጣም አወዛጋቢ ጥቅስ አለ። ይኸው እንግዲህ ከአብርሽ ጋር ሳትወዛገቡ አልቀራችሁም እያልኩ ጠረጥራለሁኝ። በጣም ብዙ ጥያቄ ይፈጥራል። ምን ማለት ነው ይሄ? ጌታ በመንግስቱ ክብር ሲመጣ የሚያዩ ሰዎች አሉ፣ እዚህ አሁን ከሚሰሙኝ ከቆሙት መካከል የማይሞቱ አሉ ብሎ ጌታ ተናገረ። ይሄ ማለት በዚያው generation መጥቷል ማለት ነው። ጌታ ተገልጧል ማለት ነው። እንዴት ነው ሞትን ወይስ እስካሁን አሉ እነዚህ ሰዎች ገና ጌታ ኢየሱስ እስኪመጣ የሚቆዩ አሉ ወይ የሚል ጥያቄ ያስነሳል። ከዚህም ተነስቶ ይመስለኛል አንዳንድ ሰዎች አንዳንድ የእምነት አስተምህሮ እያወጡ እንደሆነ አውቃለሁ። ለምሳሌ በቅርቡ ያየኋቸው አንዳንድ ሰዎች ምን ይላሉ? ክርስቶስ መጥቷል ብለው የሚሰብኩ አሉ። ያው እናንተ ታውቃላችሁ፣ preterist ኦች ይባላሉ። መጥቷል፣ አሁን ምንድን ነው መጠበቅ? ይመጣል እያሉ መጓጓት ምንድን ነው እሱ? ምንም ፍቺ የለውም። መጥቷል፣ እሱ በ70 ዓመተ ምህረት ገደማ መጥቷል እና ያለቀለት ጉዳይ ነው ብለው የሚሉ አሉ። እና ይሄ ጥቅስ ወደዚያ ይሰዳል ወይ የሚል ጥያቄ ነው የሚነሳው። እና እንዴት ነው ሞትን የማያዩ አንዳንድ አሉ ብሎ የሚናገረው? ይህንን አብርሃም ያብራራው ይመስለኛል። እኔም እንዲያው ትንሽ ጨምሬ በዚያው ልናገር ስለፈለግኩኝ ነው። ይቺ ማያያዣ በተለይ ከ6 ቀንም በኋላ የሚለው ይህን ከተናገረ በኋላ ነው ይሄ ሁነት የሚፈጸመው። ይሄ በተራራው ላይ ያለው አስተርእዮ፣ በተራራው ላይ ያለው ውላጤ ገጽ አሁን ያለው የሚፈጸመው ከዚህ ንግግር በኋላ ነው፣ ከ6 ቀን በኋላ። ለምን ያያይዘዋል የሚል ጥያቄ ነው። ወደ ማርቆስ ወንጌልም ስትሄዱ ልክ እንደዚሁ አያይዞ ታገኛላችሁ። ምናልባት እሱን ባነበው ጥሩ ይመስለኛል። ማርቆስ 9 ላይ ይሄ ይገኛል። በማርቆስ ምዕራፍ 9 ላይ እንዲህ ይላል። አሁን ቁጥር 1ን እዩት እስኪ እንዴት እንዳያያዘው በደንብ መመልከት ይቻላል። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንድ አሉ አላቸው። ከ6 ቀንም በኋላ ኢየሱስ ጴጥሮስን እና ያዕቆብን ይዞ ወደ ተራራ ወጣ ይላል፣ ዮሐንስንም ይዞ። ስለዚህ እንዳያያዘው ምንም ጥያቄ የለው። ይሄን ከተናገረ በኋላ ሉቃስም እንዲሁ ሉቃስ 9 ላይ ይሄንኑ ነገር ያነሳና እንዲህ ይላል። ቁጥር 27 ምዕራፍ 9 እንዲህ ይላል። ከ26 ልጀምር። በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩ በአባቱና በቅዱሳን መላእክቱ ክብርም ሲመጣ በእርሱ ያፍርበታል። እውነት እላችኋለሁ በዚህ ከሚቆሙት ሰዎች የእግዚአብሔር መንግሥት እስኪያዩ ድረስ ሞትን የማይቀምሱ አንዳንድ አሉ። ከዚህም ቃል በኋላ ይላል። እንዲያውም በጣም ሉቃስ በጣም አነጣጥሮ ነው። ከዚህም ቃል በኋላ፣ ይሄ ሞትን የማይቀምሱ አንዳንድ አሉ ካለበት ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም መልኩ ተለወጠ እያለ ይቀጥላል። እንግዲያው ይሄ ንግግር ከዚህ የመገለጥ ተራራ ላይ ከተፈጸመው ሁነት ጋር ይያያዛል ማለት ነው በማያሻማ ሁኔታ። ታዲያ መጣ እንዴ ጌታ እዚያ ላይ ተራራው ላይ ሁለተኛው ምጽአት ተከናወነ እንዴ የሚል ጥያቄ ይነሳል። ሁለተኛው ምጽአት ተከናወነ ማለት አይደለም ከቶውኑ። እንደሱ የሆነ ቢሆን ኖሮ ከቶውኑ ተመልሼ እመጣለሁ የሚል ቋንቋ ሊኖር አይችልም። መጥቷላ። እንዴት ነው ተመልሼ እመጣለሁ የሚለው? እንደሱማ ቢሆን ኖሮ ሐዋርያቱ በሙሉ ስለ ጌታ መመለስ የሚተርኩት ነገር ባልነበራቸውም። መጥቷላ፣ ጨርሷላ። እንደሱማ ቢባል ኖሮ በዮሐንስ ራእይ ላይ ኖ በቶሎ እመጣለሁ የሚል ምንም አዋጅ አያስፈልግም ነበር። መጥቷላ። አልመጣም። አራት ነጥብ። ኢየሱስ ክርስቶስ ገና አልመጣም። ሁለተኛ ምጽአቱ ገና አልሆነም። ታዲያ ምንድን ነው የሆነው? እዚህ የሚናገረው ስለ መንግስቱ ነው። እዚህ የሚናገረው ስለ ክብሩ ነው፣ ስለ ግርማው ነው የሚናገረው። የእግዚአብሔር መንግስትና ክብር እሱን ለማሳየት ጌታ እነዚህን ሶስት ሰዎች ይዞ ወደ ተራራ ወጥቷል። እንግዲያው የመንግስቱን ክብር በአንድ ወገን ሲመጣ የሚታየውን ክብር ብልጭታ አሳይቷቸዋል። ይሄ የብልጭታ መገለጥ ነው። ያኔ በይፋ ሁሉም ሰው በሚያየው መንገድ ይገለጣል መድኃኒታችን። አሁን ግን የዚያን የሰማይ፣ ምናልባት ይሄን ቃል ብዙ ሰዎች ይጠቀማሉ፣ preview፣ አስቀድሞ ብልጭታ ሰጠ ጌታ። መንግስቱ ምን እንደሚመስል፣ በክብር ሲመጣ እሱ ምን እንደሚመስል አሳየ የሚል ፍቺ፣ ይህንን ብዙ የመጽሐፍ ቅዱስ አንባቢዎች ይስማሙበታል። እኔም ወደዚያ ነው የማደላው። ምክንያቱም ትልቅ መሳከር ነው የሚሆነው። መጥቶ ከሆነ፣ ያን ቀን መጥቶ ከሆነ እመጣለሁ ማለት እርስ በርሱ የሚጋጭ ነገር ነው። ስለዚህ እንደዚህ ባለ መንገድ በተለይ ደግሞ እነዚህ ወንጌላውያን ከዚህም ቃል በኋላ፣ ይህንንም ከተናገረ ከ6 ቀን በኋላ፣ ከ8 ቀን በኋላ ስለሚሉ ይህን በጣም ያሳያል ብዬ አስባለሁኝ። ትንሽ ግራ ያጋባኝ እርግጥ እኔን 6 ቀንና 8 ቀን የሚለው ነው። እናንተንም አጋብቷችሁ ከሆነ ግራ ያው ወይ ግራ ይዘን እንቆማለን ወይም ደግሞ ለመፍታት እንሞክራለን። አንድ commentator ምን ይላል? በሶስቱ ወንጌሎች ውስጥ 6 ቀን 6 ቀን የሚለው በሁለቱ፣ በአንደኛው ግን 8 ቀን ይላል። 8 ቀን የሚለው ምናልባት ብሎ የእሱ ሀሳብ ነው። የመነሻውንም ቀን የመድረሻውንም ቀን ቆጥሮ ሁለቱን ቀን መናገሩ ይሆናል። ሌላኛው ወንጌል ግን 6 ቀን ሲል ከዚህ ንግግር ውጪ ያለውን ቀን እሱን አስቦ ሊሆን ይችላል ብሎ ይላል። ሊሆን ይችላል። አንዳንድ ነገር ሊሆን ይችላል ተብሎ ሊያዝ ይቻላል። ይሄንን ነው እንደዚህ ማለት የምችለው። ለምን አረጋግጠን የማናውቀውን ነገር ፍርጥ እርግጥ አድርገን መናገር በጣም የሚያስቸግር ስለሚሆን ነው። አልፎ አልፎ እንደዚህ አይነት ነገሮች እንመለከታለን። እሺ፣ እንግዲያው ጌታችን ኢየሱስ ክርስቶስ የመንግስቱን ክብርና ግርማ፣ የእሱን ድምቀት፣ የእሱን ማዕረግ ለደቀ መዛሙርቱ ያሳየበትን ይህን መገለጥ እሱን ነው አብረን የምንመለከተው ያለ። እኔ ይህንን ዛሬ የምንመለከተውን ክፍል በሶስት ብንከፍለው ጥሩ ነው ብዬ አስባለሁ። እዚህ ሰሌዳ ላይ ይለጥፉልን እንደሆነ አላቅም። እነዚህ እህቶቻችን በሶስት ብንከፍለውና ብናየው ጥሩ ነው። የመጀመሪያው ብናየው ደስ የሚለኝ ነገር የመገለጥን ታላቅነት ነው። መገለጥ የሚለው ነገር ጌታ ኢየሱስ ራሱን ገለጠ፣ ራሱን አሳየ፣ ግርማውን ገለጠ፣ ክብሩን አሳየ። ይሄ መገለጥ የሚባለው እስከዚህ ትልቅ ነገር ነው ወይ ይቅርታ የሚለውን እሱን መጀመሪያ ብናየው ጥሩ ይመስለኛል። ስለ መገለጥ እኛ ሊገለጥልን ያስፈልጋል ወይ? እኛ አሁን መጓጓት አለብን ወይ? እንደነዚህ ሰዎች ሲገለጥልን የምናየው ነገር እሱን ነገር መጓጓት አለብን ወይ? መፈለግ አለብን ወይ? ይሄ ኢየሱስ ክርስቶስን እንደገና በአዲስ መልክ ማየት የሚባል ነገር አለ ወይ? እሱን መጀመሪያ ብናይ ደስ ይለኛል። ቀጥሎ ደግሞ ሲገለጥ የሚታየው ምንድን ነው የሚለውን ብናየው ጥሩ ነው። እሺ ይገለጣ፣ ሰማይ ይገልጠው ከሆነ እሱን ምንድን ነው የሚገልጠው ነገር፣ የምናየው ነገር ይዞታው ምንድን ነው ውስጡ ያለው የሚለውን ብናይ ጥሩ ነው። በኋላ ደግሞ ስለ ኤልያስ ይነጋገራሉ። አይታችሁ እንደሆነ የኤልያስ ነገር ቁጥሮች ላይ ጥቂት ወስዶ ይናገራል። እዚያ እንደምታዩት ኤልያስ አይመጣም እንዴ? መጀመሪያ መጀመሪያ እኮ እሱ ይመጣል ይባላል። እንዴት ነው ይሄ ነገር ብለው ይጠይቁታል። ጌታም መልስ ይሰጣል። እና ይሄ ኤልያሳዊ የሆነውን ጥሪ ወይም ደግሞ ከነቢዩ ኤልያስ ጋር የተያያዘውን ይህን የመንገድ መጥረግ፣ ይህንን ለመገለጡ ለክብሩ መንገድ የማበጀትን ነገር ደግሞ ለብቻ ብናየው ጥሩ ነው ብዬ እንደዚህ አስባለሁኝ። እና በተራ በተራ ብንሄድበት ጥሩ ነው። የእናንተ የትምህርት ጉጉት ራሱ የሌለ ነገር እንዲያፈልቁ ሰዎችን የሚጎተጉት ነው የሚመስለኝ እና እግዚአብሔር ይባርካችሁ። ስለዚህ ጉጉ አይኖቻችሁ እና ጆሮቻችሁ እግዚአብሔር የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ይዟቸው ወጣ። አንድ የገባኝን ነገር ብቻ መጀመሪያ ልናገርና ከዚያ በኋላ እሄዳለሁኝ። ይሄ ኢየሱስ ክርስቶስ አንድ ጊዜ ከታየ በኋላ ሁለተኛ መታየቱ፣ ሶስተኛ መታየቱ፣ በሌላ መንገድ አራተኛ መታየቱ ይሄ ነገር ምን ይባላል የሚል ጥያቄ ትንሽ ላነሳ እፈልጋለሁ። እና አንድ ወንድም ወደ አንድ ክፍል ጠቆመኝና በጣም ልቤን አስደሰተኝ። የሐዋርያት ስራ ላይ ማን ነው እሱ? ወንድማችን ሐዋርያው ጳውሎስ ሲናገር በንጉሥ ፊት ሲመልስ የራሱን ልምምዶች ያነሳል እና እዚያ ልምምድ ላይ እንዴት እንደ ዳነ፣ ከኢየሱስ ጋር እንዴት እንደተገናኘ ሲናገር አንድ በጣም አስገራሚ ነገር አለ። በደማስቆ መንገድ ላይ ያው የተገናኘውን ታሪክ ታውቃላችሁ። ከቁጥር 15 ልጀምር፣ ምዕራፍ 26 ላይ እኔም ጌታ ሆይ ማነህ አልኩ። ድንገት በትልቅ ብርሃን ሲገለጥለት ድፍት አለ። ታስታውሳላችሁ ታሪኩን። እና ጥያቄ ነው የመጣበት። ማነህ አልኩኝ ይላል። ከዚያ እንዲህ ይለዋል፣ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼልሃለሁና የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነሱ ከምልክህ ከአሕዛብ አድንሃለሁ። እግዚአብሔር ይባረክ። በጣም ነው ደስ ያለኝ። እኔ አንብቤው የማውቅ አልመሰለኝም። እኔ የሚመስለኝ አሁን የታየሁ እንድትመሰክርልኝ ነው ብቻ የሚል መስሎኛል። ግን የሚገርማችሁ ሁለት tense ኦች ነው የሚጠቀመው፣ የታየሁ እና ደግሞ የምታይህ ይላል። ልብ ብላችሁታል? እስቲ እንደገና እንየው። እንደሱ እኮ ነው የሚለው። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር። የማያቋርጥ ነው ለካ እይታው። አንድ ጊዜ ታየሁ፣ ደማስቆ መንገድ ላይ ወደቅክ፣ ይህን ግርማ አይተህ፣ ይህን ብርሃን አይተህ ደነገጥክ። ይሄ ራሱን የቻለ በሕይወትህ የተጻፈ ታሪክ ነው። ልትክደው አትችልም። ይህን ያየኸውን ስትመሰክር ነው የምትኖረው። ግን እሱ ብቻ አይበቃም። ገና እታይሃለሁ። ለአንተ በምታይበት ነገር ሁሉ ነው ደግሞ የምትመሰክረው። ያላየኸውን ምኑን ትመሰክራለህ? በኋላ እኔ አሁን እንደዚህ አይነት double መገለጥ ወይም ደግሞ ሳልሳዊ መገለጥ፣ ራብዓዊ መገለጥ አለኝ ወይ እያልኩኝ ራሴን ጠየቅኩኝ። ጌታ ይገለጥልኛል ወይ በየጊዜው? አየሁትም ምለው የዛሬ 50 ዓመት ነው እንዴ ጌታ ነው? አሁን ከዛ በኋላ አይታየኝም ወይ? አይኔ ተጨፍኗል ወይ? ደበዘዘ ወይ? ምንድን ነው ነገሩ? ጨረስኩት ወይ እያልኩ ጠይቃለሁ። ዛሬ እሱ ነው ጥያቄ። ጨርሳችሁታል ወይ ወይስ አሁን fresh በሆነ መንገድ ኢየሱስ ክርስቶስ ይገለጥላችኋል? እሱን ልናገር እፈልጋለሁ። ይሄ መገለጥ ምንድን ነው የሚለውም በኋላ እንነጋገራለን። አንድ ነገር በጣም ያስደሰተኝ ነገር እሱ ነው ይዟቸው ወደ ተራራው የወጣው። ይሄም ደስ አለኝ። ለካ ጌታ ራሱን ሊገልጥ ይፈልጋል ማለት ነው። ማንም ሳያስገድደው እነዚህ ሶስቱን በተለይ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ረጅም ተራራ ወጣ ይላል። ወደ ተራራ ወጣ። እንግዲያው ጌታችን ነው የዚህ የመገለጥ መሪ ማለት ነው። መገለጥን እንዲሆን የሚያደርገው እሱ ነው እንጂ እኛ አይደለንም። የእኛ ድርሻ አለ፣ በኋላ እናገራለሁ። ግን እሱ ራሱም ይፈልጋል፣ ሊያሳየን ይፈልጋል ማንነቱን በአዲስ መልክ እንድንገነዘበውም ይፈልጋል። ጌታ ኢየሱስ ስሙ የተቀደሰ ይሁን። በእውነት ኢየሱስ ክርስቶስ ለብዙ ሰዎች ፈረንጆች enigma ይላሉ። እንደዚህ አይነት ቃል አላቸው። ለብዙ ሰዎች እንቆቅልሽ ነው፣ ድፍን ነገር ነው። ስሙ ይታወቃል፣ ግን ማን ነው ይሄ? አንድ ጊዜ ሰው ነው፣ አንድ ጊዜ አምላክ ነው ይሉታል። አንድ ጊዜ መምህር ነው ይሉታል። አንድ ጊዜ ደግሞ አሳሳች ነው ይሉታል። ይሄ ሰውዬ አንዴ ለአይሁዶች የመጣን፣ አንዴ ደግሞ ለዓለም ሁሉ ነው ይሉታል። ምንድን ነው ይሄ ኢየሱስ? ራሱን ለመግለጥ ይፈልጋል ጌታ። እግዚአብሔር የተባረከ ይሁን። በጣም ብዙ የምስራቅ እስያ አገሮች ውስጥ ወንጌል ለመስበክ በጣም በተቸገሩበት ቦታ ሁሉ በሚያስገርም ሁኔታ እግዚአብሔር ራሱን ለሰዎች ገለጠ። ብዙዎቹ እኔ የማውቃቸው ሰዎች እኔ እኮ አሳየኝ ራሱን ምን ላርገው አሉኝ። እምነታቸው ሌላ የሆኑ ሰዎች አየሁት እኮ እና ምን ገባ ልቤ ውስጥ? ሊገልጥ ራሱን ይፈልጋል ጌታ። በቃ በጣም ፈቃደኛ ነው። ወደ ተራራ ይዟቸው ወጣ ይላል እና ተለወጠ ይላል። ሁለት ነገር ነው የሆነው። የፊቱ መልክ እንደ ፀሐይ አበራ ነው የሚለው ያለ። በጣም ግርማዊ ሆነ፣ እንደ ፀሐይ አበራ ፊቱ። ልብሱ ተብለጭልጮ ነጭ ሆነ። በአንደኛው ወንጌል ላይ ማንም አጣቢ ሊያጸዳው እስከማይችል ድረስ በጣም ነጭ ሆነ ብሎ ነው የሚገልጠው ያለ። በጣም ነጭ ሆነ፣ ፊቱ አበራ ነው የሚለው ያለ። ይቺ ውላጤ ገጽ ናት። ገጹ ተለወጠ። የእሱ ማንነት አልተለወጠም። ገጹ ተለወጠ። ግርማው መጣ፣ ክብሩ መጣ፣ በእነዚህ ሰዎች ፊት ታየ። ይሄን ማየታቸው ምንድን ነው ከተባለ እኔ ትልቅ እድል ነው እላለሁኝ። ትልቅ እድል፣ ታላቅ እድል ነው። መገለጥ ዕዳ ሳይሆን እድል ነው። በእውነት እግዚአብሔር በቸርነቱ ራሱን ከገለጠላችሁ በየትኛውም መንገድ ቢሆን እድል ነው። አንዲት እህት እንደዚህ ብላለች ሲሉ ሰምቻለሁ። እኔ እንዲያው ለመሆኑ እኔ እግዚአብሔርን ማወቅ እፈልጋለሁ ግን አለ አይደል መንገዱን አላቅም ብላ ተጨንቃ ወደ አንድ መጋቢ ሄዳለች። እውነተኛ ታሪክ ነው። ተጨንቃ ነው። እንዲህ እንዴት ነው የማውቀው እሱ? በኋላ ሊያስረዳ የሚችለውን ሁሉ ሞክሮ አስረድቶ አስረድቶ እሱ ራሱ እኮ ሊገለጥ ይፈልጋል፣ ለአንቺ ሊገለጥ ይፈልጋል። በቃ ለምኝ ጸልይ አላት። እንዴት ልጸልይ? በቃ ቤትሽን ዝጊ ዝጊና ጸልይ። አንተ እባክህ ራስህን ግለጥልኝ በይው። እንዴ እኔ እፈራለሁ። ለምን ትፈሪያለሽ? ድንገት ቢገለጥልኝስ እንዴ የት ልገባ ነው? አጽናናት ቀስ ብሎ፣ አይ ምንም አያረግሽም። ሊገለጥ ይፈልጋል። እድል ነው፣ አደጋ አይደለም የእሱ መገለጥ። ህይወታችን ውስጥ እሱ በተለየ መንገድ የገባን ቀን በእውነት ታላቅ እድል ነው። ለእነዚህ ሰዎች የተሰጠ ልዩ እድል ነው። ሶስቱ በተለይ ተጠሩ፣ ወጡ፣ ይህንን አዩ። በጣም የሚያስገርም ነገር የጌታ ኢየሱስ ክርስቶስን ማንነት በተለየ መንገድ እዚያ ተራራ ላይ በኋላ ቅዱስ ጴጥሮስ ቅዱሱ ተራራ ይለዋል። እንዲያውም በጣም ስለሚያከብረው በቅዱሱ ተራራ ሳለን ብሎ ይጠራዋል። ቅዱስ ተራራ ይለዋል። እና ትልቅ እድል እንደሆነ መመልከት ትችላላችሁ። ሰማያዊ ክብር ማየት እርግጥ ታላቅ ኃላፊነትም አዝሏል። ትልቅ ትልቅ እድል ብቻም አይደለም። ለማንም እንዳትናገሩ ይሄንን ከሞት እስክነሳ ድረስ ብሏቸዋል። ስለዚህ ጥንቃቄ የሚጠይቅ ጉዳይ ነው። እስክነሳ አትናገሩ ማለት ከተነሳ በኋላ ተናገሩ ማለትም ጭምር ነው። ይህን ኃላፊነት ተቀብለዋል። ይሄ መገለጥ የሚታየው ለዚህ ነው። ቅድም ስለ ጳውሎስ ባነሳነው ላይ መገለጥ missional እንደሆነ ተልእኳዊ እንደሆነ በደንብ ነው ያስተዋልነው። እኔ በታየሁና በምታይህ ነገር ለአሕዛብ ሁሉ ትመሰክርልኛለህ። ሰዎችም ከኃጢአት ወደ ነፃነት የሚመጡበትን፣ ከባርነት ወደ ነፃነት የሚመጡበትን፣ ከጨለማ ወደ ብርሃን የሚመጡበትን፣ ከዲያብሎስ ግዛት ወደ እግዚአብሔር መንግሥት የሚፈልሱበትን ትናገራለህ ስለሚል መገለጥ entertainment አይደለም ማለት ነው። ጨዋታ አይደለም። እንደዚሁ እግዚአብሔር እስቲ ልይ እባክህ እኔ እንደው ናፍቆኛል በእውነት እኔ በቃ ቲቪ እያየሁ መዋል ሰለቸ፣ እስቲ አንተን አሁን አንተን ራስህን አሳየኝ እስቲ የሚል አይደለም። የ entertainment ጥያቄ አይደለም። ተልእኳዊ ፋይዳ ያዘለ ጉዳይ ነው። ተገለጠላቸው፣ ተነገራቸውም ደግሞ መልእክትም ተቀበሉ። ስለዚህ በጣም ትልቅ ዋጋ ያለው እንደሆነ መመልከት እንችላለን። ታላቅ ደስታም እንደሚያመጣ ደግሞ ይህን ደግሞ ልክድ አልችልም።
ጌታ ሲገለጥ ደስታ ልባችሁ ውስጥ ይሞላል። በቃሉ በኩል ይገለጥ፣ በአካል ይገለጥ፣ በህልም ይገለጥ፣ በሆነ መንገድ ይገለጥ፣ ጌታ ደስታ በሰው ልብ ውስጥ ያመጣል። አለበለዚያ እነዚህ ደቀ መዛሙርት ዳስ እንስራ አይሉ ነበራ። በዚህ መሆን ለእኛ ጭንቅ ነው አላሉም። በዚህ መሆን ለእኛ ምንድን ነው አሉ? መልካም ነው። እዚህ ጋር ደስ ይላል። በዚህ ብርሃን ውስጥ መሆን አንድ የሆነ ትፍስህት አለበት። አንተን እያዩ መዋል አንድ የሆነ ነገር አለው። በዚህ እንሁን እባክህ፣ በቃ እዚህ እንሁን። እንዴ ሚስት ነበረችው። አሁን ጴጥሮስ ሚስቱን ረስቷል፣ ቤቱን ረስቷል። ምን አይነት ነገር! በቃ ዳስ እንስራላ ለአንተ፣ ለሙሴ፣ ለኤልያስ፣ ከዛ እኛ እንኑር በቃ ብሎ ይላል። አንድ ትልቅ ደስታ ይሰጣል ማለት ነው። በእውነት ትልቅ ደስታ ይሰጣል። ይሄ የእግዚአብሔር መገለጥ፣ የክርስቶስ መታየት ደስታ እንደሆነ እመለከታለሁኝ እኔ። እና እናንተ እንዲገለጥላችሁ ትፈልጋላችሁ ወይ? ይህን ጥያቄ መጀመሪያ ልጠይቅ እፈልጋለሁ። ጌታ የበለጠ እንዲታየኝ እፈልጋለሁ። አሁን አውቀዋለሁ፣ በእውነት እግዚአብሔር ይመስገን ከጨለማ አውጥቶኛል። ግን ደግሞ ተጨማሪ ብርሃን እፈልጋለሁ። ብዙ የማይገቡኝ አንዳንድ ነገሮች አሉ፣ እናፍቀዋለሁ። ይሄን ያለ አንድ ሰው ላንብብላችሁ። ሐዋርያው ጳውሎስ ይባላል። ማታውቁት አይደለም። ፊልጵስዩስ መልእክት ላይ ልቤን በጣም ነው የሚነካኝ። ለምን እንደሚነካኝ ልንገራችሁ። ትልቅ ሰው ነበር ይሄ ጳውሎስ የሚባል ሰው። በዘመኑ ትልቅ ሰው ነበር። በእውነት የተከበረ ሰው ነበር። የተማረ ሰው ነበር። መምህር ነበረ። የተራቀቀ ሰው ነበረ። የግሪኮችን ፍልስፍና ያውቃል። የአይሁድን ትምህርት ያውቃል። የከበረ ሰው ነው። ግን እንዲህ ይላል። ቁጥር 3 ጀምሮ ላንብብላችሁ። ቁጥር 4 ልጀምር። ምዕራፍ 3 ፊልጵስዩስ። እኔ ግን በሥጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በሥጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ፣ ከእስራኤል ትውልድ፣ ከብንያም ወገን፣ ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርሁ። ማለት የተራቀቀ የሕግ አዋቂ ማለት ነው። ፈሪሳዊ ነበርሁ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርሁ። ቀናኢ ለሃይማኖቴ ማለት ነው። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ፣ ግብረ ገባዊ ሰው ነበርኩ ማለቱ ነው። ይሄ ሁሉ ነበረኝ እኔ የምልህ ልናገር ብል አለኝ የምናገር ብሎ አንድ አራት ነገር ነው የሚዘረዝረው። የመጀመሪያው ነገር የዘር ጥያቄ፣ ጥርት ያልኩ ዕብራዊ ነኝ፣ ያውም ያልተከለስኩ። እንዴት ነው እንደዚህ ማለት? ምን ማለቱ ነው እንደዚህ ሲል? ያው ከዕብራውያን ነው ዕብራዊ የሆንኩት እንጂ በሌላ በገንዘብ የገዛሁት ዕብራዊነት አይደለም። ተወልጄ ነው። ዕብራውያን ወላጆች ያሉኝ ዕብራዊ ነኝ እና በዘር በኩል ጥያቄ የለም፣ ብመካ እመካለሁ በዘር ብሎ ይላል። ከዚያ ሌላ ትምክቱ እዚያ ላይ የተናገረው ነገር ነው። በትውልድ ብቻ ሳይሆን፣ ዘር በመቁጠር ብቻ ሳይሆን፣ ስለ ሕግ ብትጠይቁ ማለቱ የትምህርት ጥያቄ ነው። ዲግሪ ያሳያል። ከዚያ ቀጥሎ ስለ ቅንዓት ብትጠይቁ ይላል፣ ሃይማኖት ምስክር ያሳያል፣ የሃይማኖት ቀናኢነት። ከዚያ ስለ ምግባር ብትጠይቁ ይላል፣ ያለ ነቀፋ። እነዚህን አራት ትምክህቶች ይዞ የኖረ ሰው ነው። ሲጎማለል የኖረ ሰው ነው። ኢየሩሳሌም ከተማ ሲያስደበድብ፣ ሲያስወግር፣ በፖሊስ ትእዛዝ ደግሞ ክርስቲያኖችን ሲያሳድድ የነበረ፣ ሲጎማለል የነበረ ትምክህተኛ ነው ይሄ። እና ምን ይላል አሁን ቁጥር 5 ላይ፣ ቁጥር 6 ላይ ነው የላ አይደለም፣ ቁጥር 7 ላይ፣ ነገር ግን ለእኔ ረብ የነበረውን፣ ጥቅም የነበረውን ማለት ነው፣ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ምን ይሰራለታል ክርስቶስ? እንዴት ነው ለጉዳት የሚቆጥረው ይሄን ነገር? ለእሱ ብዬ ስለ ጉዳት ቆጥሬዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት፣ ጌታዬን ለማወቅ ማለት እኮ ነው። ከሁሉ ስለሚበልጥ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስን አገኝ ዘንድ በክርስቶስም በማመን ያለው ጽድቅ፣ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ።
እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። እግዚአብሔር ተባረከ ይሁን። አስደናቂ ነገር ነው። እንቅፋት የሚሆኑብኝን ጠራርጌ እንደ ጉድፍ እቆጥራቸዋለሁ። የዘር ትምክህት እንዳላውቀው ዓይኔን የሚጋርድ ከሆነ ጠቅልዬ ባስኬት ውስጥ ጥለዋለሁ ነው የሚለው። እንዴ ጳውሎስ፣ ዘር ያስፈልጋል እኮ፣ ዘር በጣም እኮ ቀላል ነገር አይደለም እኮ። ደግሞ ያንተ ዘር በተለይ የሚያስመካ ነው። አይ ጭምድድ አድርጎ ባስኬት ውስጥ፣ እኔ ላይ የምፈልገው እሱን ነዋ። ዓይኔን እንዲጋርድ አልፈልግም። ትምህርት እንዴ ዲግሪዎችን፣ አዎ ቅርጫት ውስጥ። እንዴ አብድሃል? አላበድኩም። የሚበልጥ አግኝቻለሁ። የሚበልጥ አግኝቻለሁ። ሃይማኖት፣ ቅናት ጥቅልል አድርጌ ባስኬት ውስጥ። ለምን እንዴ የሚበልጥ አገኘዋ፣ አየሁ፣ እሱን አየዋ። ምግባር፣ ትምክህቴም በሙሉ ቅርጫት ውስጥ ጣልኩት፣ እንደ ጉድፍ ቆጠርኩት። በአንድ ትርጉም ላይ እንደ ፋንድያ ይላል። I count it as dung፣ እንደ ከብት ፋንድያ ቆጠርኩት ይላል። እንዴት እንደ ፋንድያ እነዚህ ትልልቅ ነገሮች? አዎ በቃ ምንም እንዳልሆኑ ቆጠርኩኝ። ሞኝ ነህ እንዴ ጳውሎስ? ሞኝ አይደለም፣ ሞኝ አይደለም። የሚበልጥ ስላገኘው፣ ከሁሉ ስለሚበልጥ ነው የሚለው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስን ማየት እና ማወቅ ከሁሉ የሚበልጥ እውቀት ነው። ለሱ ብዬ ይላል። ለካ አንዳንድ እውቀት በደንብ የማናውቀው ተጋርዶብን ነው። አንዳንድ የሆነ ግርዶሽ አለ ማለት ነው። አሁን እዚህ እንደሚዘረዝራቸው እነሱን አራግፌ ይህንን ለማወቅ እጓጓለሁኝ፣ ኢየሱስ ክርስቶስን ጌታዬን አውቀው ዘንድ ይላል። ምኑን ነው የምታውቀው አንተ? በቃ ሁሉን ነገር ስለሱ ማወቅ እፈልጋለሁ። እሱን ላውቀው እፈልጋለሁ። በጣም የሚያስደንቀኝ አንድ ጊዜ ይህንን ስመለከት፣ እሺ ኃይሉን ለማወቅ ቢል አይገርመኝም። ክብሩን ለማወቅ ቢል አይገርመኝም። ጸጋውን ለመቀበል ቢል አይገርመኝም። ግን ሞቱንም ማወቅ እፈልጋለሁ፣ በሞቱም ልመስለው እፈልጋለሁኝ ብሎ ይላል። በጣም ልብ የሚነካ ነገር። በሞቱ እንዴት አይነት ነገር ነው! ስለ ኢየሱስ ክርስቶስ የማይወደው ነገር የለውም። ስለ ኢየሱስ ክርስቶስ ሊያውቅ የማይፈልገው ነገር የለውም። ከክርስቶስ ጋር identified ሊሆን የማይፈልግበት ነገር የለውም። ቢሆንልኝ በሞቱም እንኳን መምሰል እፈልጋለሁ። ብዙ ሰው በክብሩ ነው መምሰል የሚፈልገው፣ አይደለም እንዴ? በዝናው ነው ጌታን መምሰል የሚፈልገው። በሞቱ ብመስለው እመኛለሁ፣ ትንሣኤውን እንድካፈል። አለበለዚያ አላውቀውማ። የትንሣኤ ትርጉም የሚገባኝ ስሞት ነዋ። እንግዲያው ሞቱንም እንኳን እናፍቃለሁ ብሎ ይላል። ይሄ የክርስቶስን የማወቅ ጉጉትና ናፍቆት የጤና ምልክት ነው። ወንድሞች እናቶች፣ የጤና ምልክት ነው። እኔ አሁን ራሴን ወደ እናንተ ስመጣ እየጠየቅኩ ያለው ይሄ ጤና አለኝ ወይ ወይስ ጨርሼዋለሁ እያልኩ ነው የማስበው? ደህና ነኝ፣ ደህና ነኝ፣ እስከዚህ አሁን ሌላ ምን የሚታወቅ ነገር አለ? ምን አውቄዋለሁ እያልኩ ነው ወይስ ገና ጥማት እያንገበገበኝ ነው? እግዚአብሔር ይሄን ያርግልኝ፣ ለእናንተም ያርግላችሁ። አለበለዚያ አይጠጣማ። ካልተጠማ ሰው እንዴት ይጠጣል? ይሄ ጥማት የያዘው ሰው ነው። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ የተያዝኩበትን ያን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ ይላል። ወደፊት እዘረጋለሁ ብሎ ይላል። ይሄ ጥማት፣ የመገለጥ ጥማት በጣም ትልቅ የጤና ምልክት ነው። እግዚአብሔር የተመሰገነ ይሁን። በሌላ ቦታ ለኤፌሶን ሰዎች ሲጽፍላቸው ታስታውሳላችሁ። እንደ ዳኑ ምንም ጥያቄ የለውም። ከዘላለም ዘመናት በፊት በእግዚአብሔር እቅድ የዳናችሁ ሰዎች ናችሁ። እግዚአብሔር እሱ አቅዶ አዳናችሁ፣ ልጁን ላከላችሁ፣ የኃጢአት ስርየት ሰጣችሁ፣ እናንተ ተባረካችሁ በሰማያዊ በመንፈሳዊ በረከት ሁሉ ካለ በኋላ አላለቀም እንዴ ነው የምትሉት? አላለቀም እንዴ? ይህን ሁሉ ብሎ እንደዚህ ሆናችሁ ታተማችሁ፣ ተባረካችሁ፣ አያልቅም እንዴ? አያልቅም። የልባችሁ ዓይኖች ሲበሩ ይላል። እንዴ ገና አልበራም እንዴ ናቸው? አዎ ገና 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 ገና። ጌታን እንደገና እንድታዩ ትፈልጋለሁ። የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ፣ የርስቱ ክብር ባለጠግነት ምን እንደሆነ፣ ለእኛ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ጸልያለሁ፣ ጸልያለሁ። የሚያስደንቅ ነገር ነው።
የዳነ ሰው አላለቀለትም ለካ፣ ገና ለካ ብዙ የሚገለጥ ነገር አለ። እጸልያለሁ። በዚህ በኤፌሶን መጽሐፍ ውስጥ እነዚህ ሁለት ጸሎቶች በጣም በጣም ውብ ጸሎቶች ናቸው። በኋላም እንደገና ምዕራፍ 3ም ላይ ይጸልያል። ታውቃላችሁ ምን ይላል? እሱን ማንበብ አለብኝ በእውነት በጣም ስለሚስበኝ ነው። ያው መቼም ለራሴ ያደላለሁ። ምዕራፍ 3 ላይ ሲጸልይ እንዲህ ይላል፣ ቁጥር 14 ጀምሮ፣ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ እጸልያለሁ፣ እጸልያለሁ፣ እጸልያለሁ። በተለይ ስለ ፍቅር የሚጸልየው በጣም ነው የገረመኝ። ከመታወቅ የሚያልፍ ፍቅር፣ የክርስቶስ ፍቅር። ብዙ ጊዜ ሳነበው አይታወቅም ማለት ነው ብዬ ደምድሜ ቁጭ ብያለሁ። እኔ ከመታወቅ የሚያልፍ ካልክ ጳውሎስ አይታወቅም ማለት ነው። እሺ በቃ ደምድሜ ያለው። ታዲያ የምትወተውተን ምንድን ነው የማይታወቅ ከሆነ ስል እንደሱ አይልም። ከመታወቅ የሚያልፍ ይበል እንጂ የማይታወቅ አይልም። የእኛ ከረጢት የሚይዘው ትንሽ ነው ማለቱ ብቻ ነው። የእኛ ከረጢት ሊያውቀው የሚችለው ትንሽ ነው። ከዛ የሚያልፍ ፍቅር አለ። እግዚአብሔር የተባረከ ይሁን። ከመታወቅ ያልፋል፣ ግን ለማወቅ ትበረቱ ዘንድ ጸልያለሁ። ያችን በከረጢታችሁ ልክ እንኳን ቢሆን እሱን እንኳን እንድታውቁ ጸልያለሁኝ ብሎ ይላል። የክርስቶስ ፍቅር ሊለካ የማይችል ፍቅር ነው። አታውቁትም፣ ግን ታውቁታላችሁ፣ ቅመሱት እያለ ስለ እሱ ጸልያለሁ ብሎ ያበረታታናል። እንግዲህ ወንድሞቼ ሆይ፣ ይሄንን የእግዚአብሔርን ክብርና የእግዚአብሔርን ግርማ፣ የእግዚአብሔርን ኃይል፣ የእግዚአብሔርን ጥበብ የማወቅ ጉጉት ልባችን ውስጥ መኖሩን ሁልጊዜ ማጣራት ጥሩ ነው። እኔ በፊት በፊት ሙሴ አንድ የጸለየው ጸሎት አለ፣ ሁላችን የምናውቀው ዘዳግም 33 34 ላይ ታሪኩን ታውቃላችሁ። ሙሴ ተራራ ላይ ወጣና ከተራራ ላይ ጽላት ተቀብሎ ከመጣ በኋላ ሕዝቡ በጣዖት አምልኮ ዙሪያ እየደነሰ እየጨፈረ ሲያይ ይበሳጫል። ታውቃላችሁ የሙሴን ቁጣ። ወርውሮ ይጥለዋል፣ ይሰባበራል ጽላቱ። ጽላቱ ይሰብራል፣ እሱ ይበሳጫል፣ የሚሆነውን ያጣል። የት እገባለሁ ይላል። እግዚአብሔርም ደግሞ በእውነትም ከባድ ነገር ተናገረ። አብሬያችሁ አልወጣም አለ። በቃ አብሬያችሁ አልወጣም፣ እኔ አጠፋችኋለሁ፣ አብሬያችሁ አልወጣም፣ መልአኬን እሰዳለሁ ብሎ አለ። ያን ጊዜ ሙሴ አልቻለም። አንተ ካልወጣህ እኔ ምን አደርጋለሁ? በቃ አታውጣን፣ አታውጣን፣ በቃ አታውጣን። መልአኬን በፊት እሰዳለሁ፣ ይወስዳችኋል እሱ። አይ አታውጣን፣ ከሌላ ሕዝብ መለየታችን የሚታወቀው አንተ ከኛ ጋር በመሆንህ ነው። እሺ እሆናለሁ፣ እሺ እሆናለሁ ሲለው መያዣ ፈልጓል ይመስለኛል ሙሴ። እሺ ክብርህን አሳየኛ ይለዋል። ክብርህን አሳየኝ። እና አንድ ቀን ምን አልኩኝ? ኦቺ የቅንጦት ጥያቄ ናት አልኩኝ። ያው የልቤ ነው የምነግራችሁ። አበዛው ሙሴ። አሁንስ እንዴ አደርጋለሁ እያለ ብዙ ነገር ነገረው። ደግሞ አሁን በቃ ክብር ጓደኛው መሰለው፣ ክብርህን አሳየኝ አለው። በኋላ ግን የገባኝ የሚገርማችሁ ይሄ የቅንጦት ጥያቄ ሳይሆን የሞት የሽረት ጥያቄ ነው። ያንተ ክብር ያንተ ማንነት ካልታወቀኝ በስተቀር እርግጠኛ አልሆንም። አብረኸን እንዳለህ ምስክሩ ያንተ ሀልዎት ነው። ያንተ ክብር በመካከላችን መገኘት ነው። እሱን እባክህ አሳየኝ ብሎ ተማጠነ፣ ተማጠነ። የእኛ አምላክ የሚሰማ አምላክ ስለሆነ እሺ እመጣለሁ አለው። እግዚአብሔር የተባረከ ይሁን። ፊቴን ማየት አትችልም። ሰው ፊቴን አይቶ ሊቆም አይችልምና አታይም ፊቴን፣ በአለቱ እሸሽግሃለሁኝ እና ወደ አንተ እመጣለሁ፣ በመካከልህ አልፋለሁ፣ ስሜንም አውጃለሁ። ይሄ መገለጥ እኮ ነው። እግዚአብሔር ተገለጠ እኮ። ስሙን ገለጠ ማለት ተገለጠ። እግዚአብሔር ማንነቱን አሳየ። መጣ፣ ወደ ሙሴ መጣ እግዚአብሔር። በዚህ የልመና፣ በዚህ ውትወታ፣ በዚህ ጥያቄ መሰረት እግዚአብሔር ከሰማይ መጣ። እግዚአብሔር የተባረከ ይሁን። እዚያ ምድረ በዳ ውስጥ መጣ።
እና ሙሴ በዓለት ውስጥ ተሸሽጎ ድምፅ ይሰማል እና በትልቅ ጥንቃቄ ነው። በደመና ውስጥ እግዚአብሔር ይወርዳል እና ያናግረዋል፣ ስሙን ያውጃል። እግዚአብሔር እግዚአብሔር መሐሪ፣ ሞገስ ያለው፣ ታጋሽ፣ ባለ ብዙ ምሕረትና ቸርነት፣ እስከ 1000 ትውልድ ድረስ ምሕረትና ቸርነትን የሚጠብቅ፣ ኃጢአተኛን ከቶ የማያነጻ፣ እስከ ሶስትና አራት ትውልድ የሚቀጣ እግዚአብሔር ብሎ ማንነቱን ያውጃል። እግዚአብሔር እንደመጣ ሲያውቅ ሙሴ ድፍት ይላል፣ ድፍት ይላል እና ይማጠናል እግዚአብሔር። የሙሴ መማጠን እኔ ሁልጊዜም በምን አስበዋለሁ? ያው ብዙ ጊዜ ስናገር ሰምታችሁኝ ይሆናል። እኛ ሰፈር ውሃ ይጠፋል፣ እናንተ ሰፈር አይጠፋም? እንዴት እንደሆነ የት ሰፈር እንደምትኖር አላውቅም። ትጠፋለች። እሷ ናት የምትባል፣ ትጠፋለች። ለክፋቷ ደግሞ ሌሊት ትመጣለች። አንዳንድ ሰፈር በ9 ሰዓት ጭል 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 እያለች። የእህቶቻችን አበሳ። እነሱ ባልዲ ይጎትታሉ፣ በርሚል ይጎትታሉ፣ ሳፋ ይጎትታሉ። ኳኳኳኳኳኳ መጣች መጣች መጣች፣ ምኒቱ ዋይቱ ይደቅናሉ። ምክንያቱም አሁን ካልቀዱ ምን ሊሆኑ ነው? ነገ በምን ሊያቦኩ፣ በምን ሊያጥቡ፣ ጭንቅ ነው። ሙሴ እንደዚህ የሆነ ነው የሚመስለኝ እኔ። አሳየኝ እባክህ፣ ክብርህን አሳየኝ። ሲመጣ እግዚአብሔር ይደቅናል። አቤቱ ይሄ አንገተ ደንዳና ሕዝብ ነው፣ እባክህ ማረው፣ እባክህ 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 አትቅሰፈው፣ አትግደለው፣ ይህንን ሕዝብ ማረው፣ እባክህ ማረው። መሬት ላይ ተነጥፎ ይለምናል። እግዚአብሔር ይምራል። እግዚአብሔር ይመስገን። እግዚአብሔር ይምራል። እግዚአብሔር ቸርነትን ያደርጋል። መልካምነቱን ሁሉ ያሳልፋል። መምጣቱ አደጋ አይደለም፣ ተስፋ ነው። እግዚአብሔር ይመስገን። መገለጡ ጥቅም ነው። እነዚህ አባቶች አሁን ሙሴ ጳውሎስም ይሄንን ሲለምኑ ነው የኖሩት፣ የጌታን መገለጥ። እና እዚህ ጋር ተገለጠላቸው ለደቀ መዛሙርቱ። ትልቅ እድል ነው። እግዚአብሔር የተመሰገነ ይሁን። ትልቅ እድል። ይሄን እድል አገኙ። ግን ምንድን ነው የተገለጠው? እሱን ትንሽ እንድናየው እፈልጋለሁ። በብዙ ተማጽኖ ወይም በጌታ ቸርነት ተገልጦ ምንድን ነው የምናየው ነገር? እሱ በጣም አስፈላጊ ነገር ነው ብዬ እላለሁ። የጌታ ግርማ ነው የተገለጠው። የጌታ ኃይል ነው የተገለጠው። የጌታ ክብር ነው የተገለጠው። እዚያ ላይ የጌታ ንጽህና ነው የተገለጠው። ይሄ ንጣቱ የሚያሳየው ንጽህናን ነው። የጌታን ንጽህና፣ የጌታን ግርማ፣ አስፈሪነት፣ የጌታን መርማሪነት እሱን አዩ። ሊቆሙ አልቻሉም። ይህን አዩ። እሱም ብቻ አይደለም፣ ሰሙ። ሌሎች ነገሮችም አዩ። በጣም የሚያስገርም ነገር ሙሴና ኤልያስ ከሱ ጋር ሆነው አዩ ይላል። ሙሴና ኤልያስ of all people ሁለት ሰዎች ለምንድን ነው የሚመረጡት? ሙሴና ኤልያስ በዚያ ተራራ ላይ እንዴት ነው የሚገለጡት? ምን ለማድረግ? ለምን በተለይ ሙሴና ኤልያስ? ጥያቄ መጠየቅ ያለብን ይመስለኛል። ብዙ የነገረ መለኮት ሰዎች እነዚህ ሁለት ሰዎች ወኪሎች ናቸው ብለው ይላሉ። ሙሴ ሕግጋቱን በሙሉ ኦሪትን በሙሉ ይወክላል። እውነት ነው። በሱ በኩል ነው ሕገ ኦሪት የተሰጠው። ሕግን ይወክላል። በሕግ በኩል ያሉትን ስርዓቶች፣ ያንን የመስዋዕት ስርዓት በሙሉ፣ የክህነት ስርዓት በሙሉ ይወክላል ሙሴ። ኤልያስ ነቢያትን ይወክላል። ነቢያት ለአንድ አምላክ የቆሙ ጠበቃዎች ነበሩ። የሰዎችን ኃጢአት እየዘለፉ ወደ ንስሐ እየጠሩ የተጣሩ መልእክተኞች ነበሩ ነቢያት። እነሱም በሙሉ ይወክላል። የኃይል መገለጥን ይወክላል ኤልያስ። ሙሴና ኤልያስ ሁለቱ ታዩአቸው። እንግዲያው ጌታችን ደጋግሞ እንደተናገረው ሕግም ነቢያትም እያለ ደጋግሞ የተናገረው ሁሉ ስለ እኔ ይናገራሉ ያለው እዚህም ታየ ማለት ነው፣ ተገለጠ ማለት ነው፣ ያለምንም ጥያቄ። እናንተ በመጻሕፍት ሕይወት የሚገኝ ይመስላችኋል አለ አሁን ዮሐንስ 5:39 ላይ። ነገር ግን መጻሕፍት በሙሉ ይላል ስለ እኔ ይመሰክራሉ ይላል። ሕግም ነቢያትም በሙሉ መዝሙራትም በሙሉ። ሉቃስ 24ም ላይ ይሄን ነው የሚናገረው። ለደቀ መዛሙርቱ በኤማሁስ መንገድ ላይ ሲተርክላቸው የቆየው ከሕግ ከነቢያት ከመዝሙራት እያወጣ ስለ እሱ የተባለውን በሙሉ ይነግራቸዋል። ለካ መጽሐፍ በሙሉ ስለ እሱ ነው። እሱ የትኩረት ሁሉ ማዕከል ነው። እግዚአብሔር የተባረከ ይሁን።
እነዚህ ነቢያት ሲናገሩ የኖሩት ሌላ ለካ አይደለም። ጥቅልል ያደርገዋል። ምን አይነት ጠቅላይ ነው እላለሁ እኔ። አሁን ይሄ ሁሉ የ900 ገጽ ይጠቀልላል፣ ጥቅልል ያደርጋል። ስለ እኔ ነው የሚናገሩት። ሕግ የተጻፈው ይሄ የመስዋዕት ስርዓቱ በሙሉ እኔ እንደምሰዋ ገና እያመለከተ ነው። የኃጢአት ስርየትን ያስተጋባል። በሙሉ ስለ እኔ ነው። እና ሙሴና ኤልያስ ታዩአቸው ይላል። እግዚአብሔር የተባረከ ይሁን። በጣም ድንቅ ነገር ነው። እንግዲያው በአጭር ቃል ይሄ ኢየሱስ የሚባለው የዘመናት ሁሉ ጉጉት። አንዲት ሴትዮ እንደሱ ጽፋለች። The Desire of Ages የሚል አንዲት የአድቬንቲስት ሴትዮ ኤለን ጂ ዋይት ሳትሆን አትቀርም። እንደዚህ ጽፋለች። እሱ የዘመናት ሁሉ ጉጉት ነው። የዘመን ሁሉ ናፍቆት ነው። የነቢያት ተስፋ ሙላት ነው። የሕጉ ትርጉም ነው። ጌታ የተመሰገነ ይሁን። እሱ ተገለጠ። እነዚህ ሰዎች መታየታቸው ይሄንን ማሳያ ነው። ስለዚህ ለእነዚህ ደቀ መዛሙርት፣ ላልተማሩ ደቀ መዛሙርት፣ እናንተ ወደ ኦሪት ሄዳችሁ ብትማሩ የምታገኙት እኔን ነው። ወደ ነቢያት ሄዳችሁ ብታነቡ የምታገኙት እኔን ነው። መልእክቱ እኔ ነኝ ማለት ነው። እግዚአብሔር ይመስገን ተገለጠ። እሱ ብቻ አይደለም። አንዳንድ ሰዎች የኤልያስንና የሙሴን መገለጥ ሲያስቡ አንድ በጣም የሚገረሙበት ነገር አለ። ሁለቱም በኃይል የተገለጡ ናቸው። ሙሴ ትልቅ ኃይል አሳይቷል። ኤልያስም ትልቅ ኃይል አሳይቷል። ሙሴ የግብፅን ጣዖታት ሁሉ በመርገም፣ ጣዖታቱን ሁሉ በመቃወም ትልቅ ኃይል የከሰተ ነው። ኤልያስም ቢሆን እንደዚሁ ነው። የበኣልን ነቢያት ያሳረደ ሰው ነው። ከሰማይ እሳት ያወረደ ሰው ነው። እነዚህ ታዩአቸው። ግን የሚገርመው የሚነጋገሩት ነገር ምን እንደነበረ አንደኛ ወንጌል ይጠቁማል። በጣም ያስደንቃል። ምን ነበር ሙሴና ኤልያስ የሚያወሩት? ይሄን የሚያወሩትን ሉቃስ ላይ ነው። አዎ፣ ሉቃስ ላይ እንደዚህ ብሎ ይለዋል። ስለ መውጣቱም፣ ወደ ኢየሩሳሌም ስለ መውጣቱም ይነጋገሩ ነበረ ይላል። ምንድን ነው የሚያሳየው ይሄ? የት ያውቃሉ ወደ ኢየሩሳሌም የመውጣቱን ነገር? እነሱ ምን አገባቸው በዚህ ጉዳይ ላይ? ግን ይላላ፣ እንደሱ ይላል። እና አንድ በጣም የሚያስገርም ነገር እዚያ ውስጥ እንዳለ ታያላችሁ። እንዲህ ይላል ቁጥር 31 ላይ ሉቃስ 9፣ በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር። That was their agenda። ዋናው መልእክት ለካ ይሄ ነው። ለካ ሙሴና ኤልያስ የሚያወሩት፣ ነቢያትና ሕገ ኦሪት በጠቅላላ የሚያወራው ስለ ሞቱ ነው። ኢየሩሳሌም ስለ መውጣቱ፣ መውጣት የግሪኩ ቃል Exodus፣ መውጣት፣ ለመሞት መውጣት፣ መለየት ነው የሚያሳየው። ስለ መውጣቱ ይነጋገሩ ነበረ ይላል። ሙሴም ገብቶታል። ለካ እሱ በግ ሲያሳርድ ኖሯል። የሚታረድ በግ፣ ለዓለም ሁሉ የሚሰዋ በግ እዚህ እያለ፣ ኤልያስ ለካ የበኣል ነቢያትን ሲያሳርድ ኖሯል። እሱ ታርዶ የሚያድን ጌታ አጠገቡ እያለ ስለ መውጣቱ ተነጋገሩ። ሞቱና ትንሣኤው ዋና መልእክት ነው። እነሱ ብቻ አይደሉም። እነሱ ብቻ አይደሉም። አባትየውም ተናገረ። ምን አለ አባትየው? በጣም የሚያስገርም ነገር ነው። ከሰማይ ድምፅ ሰሙ። የምወደው ልጄ እርሱ ነው፣ ነፍሴ ደስ የተሰኘችበት የምወደው ልጄ እሱ ነው አለ። አባትየው እኩያው መሆኑን ተናገረ። አባትየው ከሱ nature ጋር የተያያዘ መሆኑን ወልድ ተናገረ። የእኔ ልጅ ነው ማለቱ መለኮትነቱን ማብሰሩ ነው። ልጄ ነው አለ። ለእግዚአብሔር በዚህ አይነት ልጅነት ማንም ሊሆን አይችልም። የእኔ ልጅ ነው፣ ተወዳጅ ልጅ ነው፣ ታዛዥ ልጅ ነው፣ የእኔ ልጅ ነው ብሎ አለ። ደግሞ ስሙት አለ። እሱን ስሙት አለ። ጌታ ኢየሱስን ስሙት አለ። የተገለጠው እሱ ነው። ይቅርታ። አባት ለይቶ እሱን ስሙት ካለ ከሌሎች ወሬዎች በሙሉ የበለጠ፣ ከሌሎች መልእክቶች ሁሉ የበለጠ እዚህ ሰው ጋር አለ ማለት ነው።
ኢየሱስ የሚሰማ ነው፣ መምህር ነው። ጌታ ኢየሱስ ክርስቶስ ሲናገር ነው የኖረው። ለምንድን ነው የምንሰማው? ኧረ በጣም ብዙ እውነት ውስጡ አለ። እንዲያውም እሱ ራሱ እኔ እውነት ነኝ አለ። ከቶውኑ እንዲያውም እውነት በአካል ነኝ እኔ አለ። እሱ ውስጥ ብዙ እውነት አለ። ስለ አባቱ ተናገረ፣ ስለ እግዚአብሔር ገለጠ። ጌታ ኢየሱስ ክርስቶስ እግዚአብሔር ሩቅ የተቀመጠ ጨንገር የያዘ ዳኛ ሳይሆን አባት እንደሆነ፣ የሰማይ አባት እንደሆነ ደጋግሞ ተናገረ ጌታ ኢየሱስ። ስለዚህ ዓለም ከንቱነት ተናገረ። እግዚአብሔር እንደፈጠረው ተናገረ። ከንቱነት አይደለም፣ እሺ ከንቱ አልበለው። ይህ ዓለም ጥሩ ነው አለ። አበቦችን ተመልከቱ እንዴት እንደሚያምሩ ስላለ ይህን መሬት አልጠላም ጌታ ኢየሱስ። በእውነት ይወዳል መሬትን፣ አበባ ይወዳል ጌታ ኢየሱስ። እሺ እንግዲህ ምን ልበል? ይኸው መጽሐፍ እንደሱ ነው የሚያሳየው። ሰለሞን እንኳን እንደነሱ አልለበሰም አለ። እንግዲያው ይሄ ምድር ይሄ አለ፣ ግን ሁሉ ይጠፋል፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ። ስለ ሰው ትንሽነት ተናገረ፣ ትልቅነቱንም ተናገረ። ጎባጣዋን ሴት ይቺ የአብርሃም ልጅ ብሎ አከበራት። ከድሆች ጋር ዋለ፣ ከመጻጉዕ ጋር፣ ከተጨነቁ ጋር፣ ከበሽተኞች ጋር፣ ከድውያን ጋር አብሮ ዋለ። ከዘማውያን ጋር አብሮ አወራ። ኢየሱስ ሰውን አከበረ፣ ግን ሰውን አይፈራም ነበረ ጌታ ኢየሱስ። እናንተ ከፈሪሳውያን እርሾ ተጠበቁ፣ እሱም ግብዝነት ነው። ስጋን መግደል የሚቻላቸውን ነፍስን ግን ምንም ሊያደርጉ የማይችሉትን አትፍሯቸው አለ። ያው አንድ ቀን እዚህ አንድ ቀን አሳየኋችሁ ይሄንን፣ በጣም ገርሞኝ፣ እኔ ገርሞኝ ነው። ደህና ሳነበው ኖሬ ኖሬ አንድ ቀን ጠዋት ቁጭ ብዬ ሳነበው አትፍሩ ሰውን እንዴት ትላለህ አልኩኝ። ደግሞ የሚልበት አባባል ነው በጣም ልቤን የገረመኝ። ሰውን አትፍሩ፣ ቢበዛ ይገሏችኋል እንጂ ምን ያደርጓችኋል እንዴ? አረ እንዲህ አይባልም። ምን ማለት ነው ታዲያ? ምን ልፍራ እኔ እንዴ ከመሞት? አይ ከገደለ በኋላ ነፍስንም ስጋንም በገሃነም ሊጥል የሚችለውን እሱን ፍሩ። የሰውን ልክ ያስተማረ ሰው ነው ጌታ ኢየሱስ። የእግዚአብሔርን ትልቅነት የተናገረ ሰው ነው ኢየሱስ ክርስቶስ። ከሁሉም ይበልጠው ምን እንደሆነ የተናገረ ሰው ነው። በመጀመሪያ የእግዚአብሔር መንግሥት ጽድቁንም ፈልጉ፣ ሌላ ሁሉ ይጨመርላችኋል ያለ ሰው ነው። የሚናገረው ብዙ ነው ወንድሞቼ እናቶቼ። እርሱን ምን አድርጉት? ስሙት አለ አባትየው። ስሙት እባካችሁ፣ ሌላ ስትሰሙ ጊዜያችሁን አታጥፉ፣ ስሙት። እና እኔ ራሴን ነው የምጠይቀው፣ ምን ያህል እሰማዋለሁ ኢየሱስን? መጽሐፍት ወዳጅ ነኝ እኔ። የፍልስፍና መጽሐፍት፣ የሳይንስ መጽሐፍት፣ የታሪክ መጽሐፍት ምናምን መጽሐፍት ደስ ይሉኛል። ልቦለድ፣ ግጥሞች በጣም ደስ ይሉኛል በእውነት ምንም ክፋት የለውም። ግን እሱን ስሙት ይላል። ከሁሉ በላይ የእሱ ድምፅ እንዲጣፍጠኝ ተነግሮኛል። እሱን እንድሰማው። ሌሎቹ አንዳንድ ቦታ ላይ ሊቀላምዱ ይችላሉ። አንዳንዶቹ ያስቁኛል እንጂ ባዶም ሁሉ ገለባም ሁሉ ሊያደርጉኝ ይችላሉ። አንዳንዶቹ ወደ ክፋትም ሊወስዱኝ ይችላሉ። ሊያናውዙኝ ይችላሉ። አእምሮዬን ቀኝ ግራ ሊያምታቱትም ሁሉ ይችላሉ። እሱን ግን ስሙት ተባለ። ጌታ ኢየሱስ የሚሰማ ነው። እንዲያውም ለደቀ መዛሙርቱ በመጨረሻ የሰጣቸው እኔ የነገርኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ተከታዮቼ አድርጓቸው ብሎ ስላለ ይሄ እንዲቀጥል ነው የሚፈልገው ጌታ፣ እንዲሰማ፣ እኛም ሄደን እሱ ያለውን እንድናሰማ የተጠራን ሰዎች እንደሆንን በጣም ግልጥ ነው። የእሱ ቃል ድንቅ ነው በጣም። እግዚአብሔር የተባረከ ይሁን። ይሄንን ካልኩኝ አንድ ነገር ብቻ ልጨምር እፈልጋለሁ። ይሄንን ከዓመታት በኋላ ጴጥሮስ እንደገና ይሄን ታሪክ ያነሰዋል። ሁለተኛ ጴጥሮስ ምዕራፍ 1 ላይ በሚያስገርም ሁኔታ ያነሰዋል እና እሱን ላነብላችሁ እፈልጋለሁ። ሁለተኛ ጴጥሮስ ምዕራፍ 1 ላይ ቁጥር 16 ጀምሮ ጴጥሮስ ከመሞቱ በፊት መልእክት ለእነዚህ ለተበተኑት ሲጽፍላቸው እኛ እኮ ያወራንላችሁ ነገር ጨዋታ እንዳይመስላችሁ ለማለት ይሄን ጉዳይ ያነሰዋል። ቁጥር 16 ጀምሮ ምዕራፍ 1 ሁለተኛ ጴጥሮስ፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና፣ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። እግዚአብሔር የተባረከ ይሁን። ይሄንን አስታውሶ እንደገና ይናገራል። ለእነዚህ ሰዎች የማወራላችሁ ነገር ተረት እንዳይመስላችሁ እኮ ነው የሚለው። የመገለጥ አንዱ ጥቅም ይኸውላችሁ ይሄ ነው። ጴጥሮስን ድፍረት ሰጥቶታል። እኔ የማወራው እኮ በብልሃት የተፈጠረ fiction አይደለም። Fiction ነው የሚለው የእንግሊዝኛው ትርጉም። Well crafted, cleverly crafted fiction አይደለም። እኔ የማወራው ብልሃተኞች የፈጠሩት ተረት አይደለም። እውነትም ልብ ወለድ ብልሃተኞች ሰዎች የሚሰሩት ነው። ማንም ሰው ተነስቶ ልጻፍ ብሎ ልብ ወለድ፣ በጣም የተዋጣ ልብ ወለድ አይጽፍም። በእውነት ብልሃት ይጠይቃል። ታውቃላችሁ እናንተ፣ በጣም ብልሃት ይጠይቃል። እኔ አነብ ነበረ፣ ለመጻፍም የሞከርኩበት ጊዜ ነበረ። በጣም ብልሃት ይጠይቃል። ቁጭ ብላችሁ ቆይ እስኪ ምን አድርጌ ልጻፍ? መጀመሪያ ምን ይመጣላችኋል? እንግዲህ በቃ አንዲት አይና አለሎ የመሰለ በጣም የምታምር ጠጉሯ የተዘናፈለ አንዲት ሴት፣ ስለ እሷ ትጽፋላችሁ። Descriptive የሆነ ነገር ትጽፋላችሁ። አቤት ስታምር ትላላችሁ። አፍንጫዋ መሰልከክ አሁን ውበት እንደሆነ አላውቅም። ሰልካካ አፍንጫ ያላት፣ ወገቧ ድረስ የወረደ ጠጉር ያላት። የእኔ እህት አንድ ጊዜ እንደዚህ ብላለች። እንዲያው አሁን ለሰው ሁሉ እዚህ ወገቡ ድረስ የሚደርስ እየሰጠ ለእኔ እንደዚህ ቁርንጭጭ የምትሰጥ እስቲ አሁን ምን ቸግሮ ነው አንተ ያለችበትን ጊዜ አስታውሳለሁ። እንደዚህ አይነት የሆነች ስትራመድ የምታስደነግጥ ምናምን ጸሐፊ ነው እኮ፣ ልቦለድ ጸሐፊ። እንግዲህ ስሟን ምን እንደምለው አላውቅም። አዛለች ልበላት። እሺ አዛለች። ይጽፋል፣ ይጽፋል፣ ይጽፋል። እሺ ምን ላርጋት አሁን ይችን? 10 ገጽ ጻፍኩኝ ስለ እሷ እየገለጽኩ እያደነቅኩኝ ምን ላርግ? አንድ ስኒ ቡና ጠጣለሁ ደግሞ፣ እስቲ ደግሞ አንድ ስኒ ቡና ጠጣና ደግሞ ቁጭ እላለሁ። እንደገና አስባለሁ ምን ላርጋት? አዛለችን ምንተስኖት ወደዳታ። ምንተስኖት የሚባል እሱን አመጣለሁ። እሱ ወጠምሻ ጎረምሳ ነው፣ ትከሻው ያስፈራል። እንዴ መሬቱን ሲሄድ እንደ ፈረስ የሚጎደፍር ነው የሚመስለው። በጣም የሚያስገርም ነው። ስለ ምንተስኖት ደግሞ ሌላ 20 ገጽ። ተዋደዱ፣ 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 ክንፍ አወጡ፣ አገር ጉድ አለ፣ ጉድ አለ። 38 ገጽ ምናምን ሊያልቅ ሆነ ልብ ወለዱ። ሁለት ማኪያቶ ይጠጣና እንደገና እስቲ ምን ላጣላቸው፣ ላጣላቸው ደግሞ አየለ የሚባል መጣና ወደዳት ደሞ ይችን አዛለችን። ከዚያማ በቃ አለቀ ነገሩ። እንዴት ይሁን? መጣላት ነው፣ መጣላት ነው። ተኳረፉ፣ ምን ሆኑ፣ ምን አሉ። ደግሞ 56 ገጽ። እሺ አሁን ይበቃል። ልብ ወለዱ እንዳልጨርሰው። በብልሃት የተፈጠረ ተረት ይባላል። ይሄ ብልሃት አለው ውስጡ። በብልሃት እኛ እንደዚህ ቁጭ ብለን ቡና እየጠጣን ኢየሱስ የሚባል ምናምን እያልን የሞነጫጨር ነው አይደለም። በቅዱሱ ተራራ ግርማውን አይተን፣ ግርማውን አይተን፣ ክብሩን አይተን፣ ከሰማይ ድምፅ ሰምተን ነው የምናወራላችሁ። ይሄን ነው የምናወራው። Authenticity የሚሰጠው ይሄ ነው እኮ፣ ይሄ ልምምድ። በዚህ ምክንያት በድፍረት ነው የምንናገረው ስለዚህ ሰውዬ፣ ስለ ኢየሱስ ክርስቶስ ይላል። በድፍረት ነው የምንናገረው። ይሄን ነው የምናወራላችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ስሙት ሲል ሰምቻለሁ። እሱን ነው ማወራላችሁ። ግን ጨምሮ ምን ይላል? ይሄንን የሚያጸና ደግሞ የትንቢት ቃል አለን ይላል ጨምሮ። የሚያስደንቅ ነገር ነው። ይኸው በአይን በብረቱ ያዩትን በፊደል በወረቀቱ ያጸናል። እግዚአብሔር የተመሰገነ ይሁን። ይሄንን የሚያጸና ወይም ከዚህም የጸና ነው የሚለው በአማርኛው ላይ፣ ከዚህም የጸና የትንቢት ቃል አለን ወይም ይሄንኑ የሚያጸና የትንቢት ቃል አለን ስለሚል ይሄ መገለጥ በአይን በብረቱ ብቻ የሚታይ አይደለም፣ በመጽሐፍም ላይ የተገለጠው ነው። ይተባበራሉ ሁለቱ ግልጠቶች እንጂ እርስ በርስ አይፋለሱም። ያየነውን ነገር ነቢያት ተናግረውታል ብሎ ጳውሎስ፣ ማነው ጴጥሮስ፣ እንግዲያው ተጠንቀቁ ለዚህ ቃል፣ በጨለማ ስፍራ እንደሚበራ መብራት ተጠንቀቁለት ለዚህ ቃል፣ ይሄ መገለጥ ነው ብሎ እሱ ራሱ ይናገራል በትልቅ አክብሮት። እና ይሄ ተገለጠ ጌታ ኢየሱስ። አሁን ወደ መጨረሻው ልምጣ።
ይህንን ካዩ በኋላ፣ ይህን ከሰሙ በኋላ ከተራራው ላይ ሲወርዱ፣ እርግጥ ጴጥሮስ መቆየት ፈልጎ ነበረ፣ ግን የሚለውን አያውቅም ነበር ይላል ጸሐፊው። የሚለውን አያውቅም ነበር ስለሚል በጣም እሱ ላይ አንቆይም። በእውነት እንዲያው የመደነቅ ነገር መቼም ከልቡ ፈለቀና እዚህ ብንኖር አለ። ሲወርዱ ግን ተነጋገሩ። የተነጋገሩትን ትንሽ ላነሳላችሁ እፈልጋለሁ። የተነጋገሩት ስለ ኤልያስ ነው። ምንድን ነው ስለ ኤልያስ የተወዛገቡት? ፈሪሳውያን ሲያስተምሩን ይሄ መሲህ ከመምጣቱ ከመገለጡ በፊት ኤልያስ ይመጣል የሚል ትንቢት አለ ይሉናል። እና እንዴት ነው ይሄ ነገር? ምክንያቱም ዛሬ አይተውታላ ከሙሴ ጋር እዚያ። እንዴት ነው ይሄ ነገር ብለው ጌታችንን ይጠይቁታል። ጌታም ሲመልስ የሚያስደንቅ መልስ ይመልሳል። ኤልያስማ ይመጣል ይልና ኤልያስማ መጥቷል ይላል። ምን አይነት ንግግር ነው? ይመጣል፣ መጥቷል ብሎ ሁለት ቃል ምን ማለት ነው ይሄ? እሱ ላይ ትንሽ ማብራራት የሚያስፈልግ ይመስለኛል። ኤልያስ ለምንድን ነው የሚመጣው? ማን ነው ኤልያስ? ይሄውላችሁ ትንቢተ ሚልኪያስ ላይ ነው ይሄ ትንቢት የተሰጠው። ትንቢተ ሚልኪያስ ላይ የመጨረሻው ትንቢት ላይ ምን የሚል ተስፋ አለ? ለእስራኤል የተሰጠ ተስፋ የእግዚአብሔር የቁጣ ቀን እንደሚመጣ ይናገርና በዚያ ቀን እግዚአብሔር ትልቅ ስራ እንደሚሰራ፣ እንደ ምድጃ እሳት የሚነድ ቀን እንደሚመጣ ይናገርና ቁጥር 4 ጀምሮ ምዕራፍ 4 ለእስራኤል ሁሉ ስርዓትና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ኦ፣ ኤልያስ እርግማን ከልካይ ነዋ። አዎ፣ እርግማን ከልካይ ነው። እግዚአብሔር ምድርን በእርግማን እንዳልመታ ኤልያስን እልክላችኋለሁ። ኤልያስ እኮ ቆይቷል። ከሚልኪያስ በፊት እኮ ወደ ሰማይ ያረገ ነው። ታውቁታላችሁ ታሪኩ። ግን እልክላችኋለሁ እሱን ምድርን በእርግማን እንዳልመታ። መጥቶ ምን ያደርጋል እሱ? የአባቶችን ልብ ወደ ልጆች፣ ወደ ልጆች ልብ ማለት ነው። የልጆችን ወደ አባቶች። እንግዲያው ጠንካራ የሆነ የአባቶች ልብ ለስላሳ የሆነ የልጆች ልብ ያደርገዋል። ምንም ገና ማያውቅ የልጆች ልብ አስተዋይ የአባቶች ልብ ያደርጋል። ይሄንን ማስተካከል ይሰራል። ሊያስተካክል ነው የሚመጣው። እርግማንን ለመከልከል ነው የሚመጣው። ሕዝቡን ልብ ለማሰናዳት ይመጣል ኤልያስ የሚል ትንቢት አለ። ታዲያ እንዴት ነው ይሄ ነገር ብለው ይሉታል። አዎ ይመጣል፣ አይቀርም፣ ይመጣል፣ ሊያስተካክል ይመጣል። ግን ደግሞ መጥቷል፣ አላወቁትም፣ ገደሉት። በኋላ ነው የገባቸው። ኦ ስለ ዮሐንስ ነው ማለት ነው የምትናገረው? አዎ ስለ ዮሐንስ ነው። ዮሐንስ በኤልያስ መንፈስና ኃይል ይመጣል የተባለ ሰው ነው። በሉቃስ ምዕራፍ 1 ላይ ታገኙታላችሁ። ዮሐንስ መልአኩ ለአባትየው ለዘካርያስ ሲናገር ትወልዳለህ ልጅ፣ መንፈስ ያርፍበታል ይሄ ልጅ በእግዚአብሔር ፊት በመሲሁ ፊት በኤልያስ መንፈስና ኃይል ይሄዳል። ልክ እንደ ኤልያስ ያደርጋል ማለት ነው። እንደ ኤልያስ ተግሳጽ ያሰማል፣ ሕዝቡን ልቡን ወደ አምላኩ ይመልሳል። በዚህ መንፈስ ይሄዳል ስለተባለ እንግዲያው ዮሐንስ ኤልያሳዊ ጥሪ ነበረው ማለት ነው። መጥቷል ኤልያስ ማለት ነው። ግን የሚገርም ነገር ነው። ይመጣል ማለቱ እሳ ደግሞ ግራ ይገባል። ገና ይመጣል። አዎ ገና ይመጣል። በዮሐንስ ራእይ ላይ የሚገርም ነገር አለ። እዚያ ላይ የመጽሐፍ ቅዱስ አስተማሪዎች ዮሐንስ 11 ላይ፣ አሁን ጊዜውን ለመቆጠብ ብዙ ዝርዝር አልገባም። እዚያ ላይ ሁለት ምስክሮች ይመጣሉ በመጨረሻው ዘመን ይላል። ሁለት ምስክሮች በሕዝበ እስራኤል መካከል ሁለት ምስክሮች ይመጣሉ። እነዚህ ምስክሮች ስለ እኔ ይናገራሉ እና ኃይል ይሰጣቸዋል። የሚቃወሟቸውን ለማጥፋት ኃይል ይሰጣቸዋል። ይመሰክራሉ እነሱ። በኋላ ተቃዋሚው ይነሳና ይገድላቸዋል፣ ያይልባቸዋል የሚል ትንቢት አለ በዮሐንስ ራእይ ላይ። ብዙ የመጨረሻው ዘመንን የሚያጠኑ ሰዎች እነዚህ ሁለቱ ምስክሮች እነማን ናቸው በሚል ነገር ላይ በጣም ብዙ ጥያቄ ያነሳሉ። ሁለቱ ምስክሮች የሚባሉት እነማን ናቸው? ይኸው ላንብብላችሁ። ምዕራፍ 11 ላይ ነው ያለው ይሄ ነገር። ቁጥር 4፣ እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድም እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃውንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ጌታቸው የተሰቀለባት ናት። ከወገኖችና ከነገዶችም ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸው ወደ መቃብር ሊገባ አይፈቅዱም። እነዚህ ሁለት ነቢያት በምድር የሚኖሩት ስለተሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ። እርስ በርሳቸው ስጦታ ይሰጣጣሉ። ከ3 ቀን ተኩልም በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ሁለት አይነት አመለካከት አለ። ኤልያስና ሄኖክ ናቸው ብለው የሚያስቡ የመጽሐፍ ቅዱስ ሰዎች አሉ። ኤልያስና ሄኖክ የሚሉበት ምክንያት ሁለቱም አልሞቱም። ሄኖክ ሞትን ሳያይ ተወሰደ ይላል። ኤልያስም በእሳት ሰረገላ ተነጠቀ ስለሚል ሞትን ስላላዩ እንዲሞቱ፣ ስጋ የለበሰ ሁሉ መሞት ስላለበት እንዲሞቱ ይመጡና በኋላ ምስክር ሆነው ለእግዚአብሔር ከዛ ይገሏቸዋል ብለው የሚያስተምሩ አሉ። አይ አይደለም፣ ሙሴና ኤልያስ ናቸው ብለው ይላሉ። አሁን ቅድም በተራራው ላይ እንደተገለጠው፣ ምክንያቱም ሁለቱም ስልጣን አላቸው። ሁለቱም የሚሰሩት ስራ እዚህ ላይ ተገልጧል። ውሃውን ወደ ደም የመለወጥ ስራ ለምሳሌ ሙሴ እንደነበር እናውቃለን። እሳት ከሰማይ የማውረድ ስራ የኤልያስ እንደነበር እናውቃለን። ሙሴና ኤልያስ ናቸው ምስክር ሆነው በሕዝቡ ፊት የሚያገለግሉት፣ በኋላ ተነስተው ያገለግላሉ ብለው የሚያስቡ አሉ። ወደዚያ ምርመራ ውስጥ አሁን ልንገባ አንችልም፣ ያስቸግራል። ሊሆን ይችላል፣ ወደፊት ሊመጣ ይችላል ኤልያስ። ግን ጌታችን ኢየሱስ ክርስቶስ ከሱ ይልቅ ያተኮረው መጥቶም ነበር እኮ አለ። ለካ ኤልያሳዊ ጥሪ አለ ማለት ነው። ኤልያስ ሰውየው ብቻ ሳይሆን ኤልያሳዊ ተልእኮ አለ ማለት ነው። ይሄ ተልእኮ ምንድን ነው? መንገድ መጥረግ፣ ማስተካከል፣ የእግዚአብሔር ክብር እንዲገለጥ ማለስለስ፣ የሕዝቡን ልብ መመለስ። ይሄ ተልእኮ ኤልያሳዊ ጥሪ ነው። እኔ እሱ ነው በጣም ልቤን የማረከኝ። እንግዲያው ይሄ ኤልያስ ማን ነው አሁን ስል ቤተ ክርስቲያን ናት። እኔ እንደዚህ ነው የማስበው። ለምን? የጌታ ክብር እንዲገለጥ ስርጓጉጡን ሜዳ የሚያደርግ፣ ተራራውን ዝቅ የሚያደርግ፣ ሸለቆውን ወደ ላይ የሚያነሳ፣ የእግዚአብሔር ክብር ይገባ ዘንድ ተስተካከሉ እያለ ሰዎችን የሚማጠን ማን አለ? ቤተ ክርስቲያን ካልሆነች። ቢያንስ ቢያንስ ለቤተ ክርስቲያን ይሄ ኤልያሳዊ ጥሪ ተሰጥቷታል ብዬ አስባለሁ። እነዚያ ኤልያስና ሙሴ የሚባሉት የሚመጡ ከሆነ ይምጡ። ግን እኛ በኤልያስ ኃይልና መንፈስ እንድንንቀሳቀስ ታዘናል። በዚያ መንፈስ ጌታ ይፈልገናል። እንዲዘጋጅ። አሁን ስለ ክብር አይደል የምናወራው? ለእኛ ክብር ይገለጥልን። ግን ለእኛ ብቻ ነው ወይ ይሄ ክብር የሚገለጠው? እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ይሄ የክብር ንጉሥ ማን ነው? የሰራዊት ጌታ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እኛ በር አስከፋቾች ነን፣ መንገድ ጠራጊዎች ነን። ወንድሞችና እህቶቼ፣ ግርማ እንዲታይ አሁን ክብር የጠፋበት ዘመን ነው። በእውነት ለመናገር አሁን የውርደት ዘመን ነው። የክብር ራብ በየቦታው አለ። የእግዚአብሔር ክብር ካልመጣ ሁሉ ነገር መናኛ ነው። አሁን መናኛ ነው። ሰውም መናኛ ነው። ስልጣን መናኛ ነው። ወሬ መናኛ ነው። ትልልቅ ሰዎች እውቀት የተባለ ሁሉ መናኛ ነው። የክብር ጌታ ነው መምጣት ያለበት። ለዚህ የክብር ጌታ በር ከፋቾች እኛ ነን ወንድሞቼ እናቶቼ፣ መንገድ ጠራጊዎች እኛ ነን። እሱን ነው ልነግረው ልናገር የምፈልገው። እንግዲያው ኤልያሳዊ ኃላፊነት ተሰጥቶናል። እሺ ልጨርስ። አሁን ስጨርስ ምንድን ነው የምለው? ሁለት ጸሎት ብቻ እንድንጸልይ ነው ላሳስብ የምፈልገው። የመጀመሪያው ጸሎት እባክህን ልይህ፣ እባክህን እንደገና ልይህ፣ ምን አለበት እንደገና ልይህ፣ እባክህ አውቅሃለሁ፣ ግን ከማውቅህ በላይ እባክህ ዓይኖቼን ክፈት ከሕግህም ተአምራትን አያለሁ ይላል ዘማሪው። ዓይኖቼን ክፈት ከሕግህም ተአምራትን አያለሁ። የግድ ጌታ ረጅም ቀሚስ ለብሶ በእኛ መካከል መገለጥ የግድ የለበትም። ቢገለጥ ደስ ይለኛል። እኔ በእውነት በእውነት በዕድሜ ልኬ የማልረሳው ትዕይንት ነው የሚሆነው።
ቢገለጥ ደስ ይለኛል። ያዩ አንዳንድ ወንድሞችና እህቶች ይነግሩኛል። አየሁት ጌታን ይሉኛል። ልነግርህ አልችልም፣ በቃ ልነግርህ አልችልም፣ ግን አየሁት፣ የተሰማኝ ስሜት አውቀዋለሁ ይሉኛል። ለእኔ ቢታየኝ ደስ ይለኛል። ግን ሕጉ ተአምራት ገላጭም ነው። ይሄም የእሱ መገለጫ ነው። ወንድሞቼና እህቶቼ፣ ዓይኔን ከፍቶ ከዚህ ቢያሳየኝ፣ ከመንፈሱ ይህንን ቢያሳየኝ እንዴት መታደል ነው እላለሁ። ሕይወት ድግግሞሽ routine እንዳይሆን፣ አሰልቺ እንዳይሆን አዲስ መገለጥ ቢሰጠኝ ደስ ይለኛል። ዮሐንስ በራእዩ የሚገርማችሁ፣ በነገራችን ላይ መገለጥ ተራራ ላይ ብቻ አይደለም፣ ደሴትም ላይ ሊሆን ይችላል። በፍጥሞ ደሴት ታስሮ እያለ ስለ ጌታ ተገለጠለት። ሰማዩ ክፍት አለ፣ ተከፈተ። ይኸው እስከ ዛሬ ድረስ አንብበን ያልጨረስነው፣ ገብቶን ያልጨረስነው መጽሐፍ ጻፈ። ተከፈተለት ሰማይ። የትም ብትሆኑ ሊገለጥ ይችላል። እግዚአብሔር የተመሰገነ ይሁን። በደስታ በመከራ ሊገለጥ ይችላል። እና ምን ይላል? ባየሁትም ጊዜ ይላል፣ ግርማውን ባየ ጊዜ፣ ክብሩን ባየ ጊዜ፣ የፊቱን ጸዳል ባየ ጊዜ፣ ከዓይኑ የሚወጣውን ብርሃን ባየ ጊዜ፣ ከአፉ የሚወጣውን ስለታም ሰይፍ ባየ ጊዜ፣ እንደ ናስ የሆኑ እግሮቹን ባየ ጊዜ በግንባሬ ተደፋሁ ይላል። ታዲያ ምን ሊያደርግ ይችላል? እንደዚህ ከመሆን ሌላ ድፍት እና ጌታ የተናገረው ነው ልቤን የሚነካኝ። ዮሐንስን አትፍራ ይለውና ሞቼ ነበሩ ይለዋል። ምን ማለት ነው? ሌላ ሰው እንዳልመስል፣ ያ የምታቀኝ መስቀሌ አጠገብ አልነበርክም ቆመህ፣ ማርያም አጠገብ አልነበረችም። እሱ ሰው ነኝ እኔ፣ ሞቼ ነበሩ። አሁን ግን ከዘላለም እስከ ዘላለም ሕያው ነኝ። ያው ሰው ነኝ፣ ግን ይሄንን ገጼን አላየኸውም ነበረ። ይኸው አሁን ይኸው። እግዚአብሔር ይባረክ። እንደገና እንወቀው፣ እሱን እንለምነው። ጌታ እባክህ እንደገና ታየኝ፣ አይኖቼን ክፈት። ሁለተኛ የምንለምነው እባክህን ኤልያሳዊ ጥሪውን ልስማና አፌን ክፈትልኝ፣ ይሄንን የትኩረት ሁሉ ማዕከል እሱን ለመናገር አፌን ክፈትልኝ እንድንል ነው። በቅርቡ አንድ ዘማሪ አገኘሁና በጣም አስደሰተኝ። ዘማሪው I think ታውቁት ይሆናል። ተንሰፍስፌ ነው የማገለግል የሚል አንድ መዝሙር አለ። ተንሰፍስፌ በኋላ ገርሞኝ ምን ማለቱ ይሆን እያልኩኝ ጠየቅኩት፣ ነገረኝ። ሌላም መዝሙር አለኝ አለ። ምን መዝሙር አለ አልኩት። አሁን በቅርቡ ጌታ የሰጠኝ መዝሙር አለ። ምንድን ነው አልኩት። ይኸውልህ እኔ dormitory ሆኜ ዩኒቨርሲቲ ውስጥ ስማር dorm ስናድር ወሬ የሚያወሩ ልጆች አሉ አለኝ። ወሬ የሚጣፍጥላቸው ልጆች አሉ አለኝ። በአይነት በአይነቱ ለምሳሌ የስፖርት ወሬ የሚጣፍጥላቸው የተወሰኑ ልጆች አሉ። ስለሚያውቁ በጣም ብዙ ነገር ሁሉ አፉን ከፍቶ እነሱ ነው የሚሰማው። እንትና እንደዚህ ሆነ፣ እንትና እንደዚህ ሆነ፣ እንትና እንትናን አግብቶ፣ እንትና እንትና ኳሱን ሲመጣ በቃ ሁሉ ሰው እነሱ ነው የሚሰማው። አንዳንዶቹ ልጆች ፖለቲካ ነው የሚጣፍጥላቸዋል። የፖለቲካ ወሬ ክብብ ያደርጓቸው። አንዳንዶቹ የአውስቦን ወሬ ይጣፍጥላቸዋል፣ ክብብ። በኋላ ምን ይመጣል በልቤ? ጌታ ሆይ አንተን ሳወራ ይጣፍጥልኝ፣ ይጣፍጥልኝ፣ እባክህ አፌ ይጣፍጥልኝ፣ አንተ ጣፍጥልኝ ብዬ ጻፍኩ አለ። እና በኋላ አሰማኝ መዝሙሩ። በጣም ልቤ ተነካ። ይጣፍጥላችሁ። ሌላ ወሬ ስታወሩ ጉልድፍ፣ ኢየሱስን ስታወሩ ቅልጥፍ ያድርግላችሁ። እስቲ በእነዚህ በሁለቱ እንጸልይ። ጌታ ሆይ አሳየኝ፣ ምን አወራለሁ ካላየሁ፣ ምናገረውንም ስጠኝ ብለን እንጸልያለን።
ሁላችንም እስቲ በጸሎት ውስጥ እንሆንና ቅድም የተነገረው እንደገና ላሳስብ እፈልጋለሁ። ከትንቢት ይልቅ የጸና ቃል አለን ያለበት ጴጥሮስ ቅድም ጋሽ ንጉሴም ሲያሳስብን እንደነበረው ማለት ነው። እሱን ስሙት ያላቸውም ማለት ነው። ይሄ ተገለጠልን ያለው ክርስቶስ በግልጥ ተናግሯል። እሱን ስሙት አለ። ሰው በክርስቶስ ኢየሱስ ካላመነ በስተቀረ በራሱ ሕይወት የለውም። ይሄ ይናገራል። እስከ ዛሬ ድረስ ሕይወቴን ለክርስቶስ ገና አልሰጠሁኝም፣ ግን መስጠት እፈልጋለሁ የምንል ሰዎች በአካባቢያችሁ ላይ ላሉት አስተናጋጆች ምልክት እንድሰጧቸው ብቻ ልጠይቃችሁ እፈልጋለሁ። ክርስቶስ እንዲገለጥልን በሱ ውስጥ ሕይወት አለ፣ በሱ ውስጥ መንገድ አለ። እሱ መገለጡ ለእኛ የሕይወትና የሞት ጥያቄ ነው። ቅድም በጣም ጋሽ ንጉሴ ሲነግረን ሲነካኝ ነበር። ለሙሴ የሞትና የሕይወት ጥያቄ ነበረ።
ለእኛም ልክ እንደዛው ነው፣ አልተለወጠም። ክብርህን አሳየኝ የሚለው ማለት ነው። ቀጥሎ ያንን ጸልየን እንወጣለን፣ በእግዚአብሔር ፊት reflect አድርገን ምላሽ ሰጥተን። ግን አሁን ግን ክርስቶስን ገና አላወቅኩም የምንል ሰዎች፣ እስከዛሬ ድረስ በእውነት ወሰኜ ሕይወቴን ለእሱ አልሰጠሁትም የምትሉ ሰዎች ካላችሁ በአካባቢያችሁ ላይ ላሉ አስተናጋጆች ምልክት እንድትሰጧቸው ጠይቃችኋለሁ። ቶሎ ብለን እንስጥ፣ ጊዜያችንንም እንድንጠቀም እና ምልክት ስጧቸውና እነሱ መጥተው ከእናንተ ጋር ይጸልያሉ፣ ምክርንም ይሰጧችኋል። ከዚህ በኋላ ተከታታይ ትምህርትም እንድንማር እነሱ የሚያስፈልገውን ነገር ምን ማድረግ እንዳለብን ይነግሩናል። እና ለእነሱ ምልክት እንድትሰጧቸው አስተናጋጆችም ቶሎ ብላችሁ እንድታገኟችሁ ጠይቃችኋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። እና በእግዚአብሔር ፊት ምላሽ መስጠት ያስፈልገናል። ክብሩን ማየት፣ ክርስትና ሕይወትን እኮ ሕይወት የሚያደርገው ክብሩ ሲገለጥልን ነው። በቃሉ ውስጥ ክብሩ ሲገለጥልን፣ በሕይወት experience ኦቻችን ክብሩ ሲገለጥልን ነውና ተነስተን እስቲ ምላሽ ሰጥተን ጥቂት ደቂቃዎች ወስደን እንወጣለን። እስቲ በእግሮቻችን ተነስተን ቆመን እግዚአብሔር እስቲ ክብርህን አሳየኝ እስቲ እንበለው። ቅድም ሁለት ጋሽ ንጉሴ የሰጠን ክብሩ እንዲገለጥልን እግዚአብሔር ደግሞ አንደበታችንን ደግሞ እንዲጠቀምበት የጣፈጠ ንግግርን እንዲሰጠን እግዚአብሔር ጌታን እስቲ እንጠይቀው። የእግዚአብሔርን ክብር ያዩ ሰዎች በመጽሐፍ ቅዱስ ውስጥ እኮ ክብሩን ለማየት የሚጠሙ ናቸው። ቅድም ጋሽ ንጉሴ እያስተማረን በጣም ሳስበው ነበረ። ጴጥሮስ እኮ ቅድም ተናግሮታል። ቀደም ብሎ እኮ ከነበሩት ቀናቶች ላይ ባለፈው ሳምንት የተማርነው ትምህርቶች ማለት ነው። እሱ አንተ የእግዚአብሔር ልጅ ነህ ብሎ እኮ ተናግሮ ይሄንን አብ ነው የገለጠልህ ብሎታል። አሁን ግን ጌታ ደግሞ experience ኡን ሰጠው። በእውነት ክርስቶስን በክብሩ አየው። ጌታን አውቀነው ሊሆን ይችላል። ክርስቶስ ኢየሱስን አምነን ተቀብለን ሊሆን ይችላል። ያ የመጀመሪያው ልምምዳችን ሊሆን ይችላል። ግን በዛ ደግሞ የሚያልቅ አይደለም። ዛሬም እንደገና የምንለምነው ልመና አለን ጌታን፣ ክብርህን አሳየኝ። ጌታ ለልባችን ተገልጦልን ሊሆን ይችላል። ግን ደግሞ እንደገና ደግሞ መገለጥ አለው። ለዛ ነው የዛኔ ተገለጠልን እኛም አየን እያለ ነው ምስክርነቱን የሰጠው። ለእኛም ደግሞ ጌታ ደግሞ በሌላ መንገድ ይገለጣል። ግን ክብርህን ላይ ዘንድ ግን እናፍቃለሁ ብለን ጌታ ስንጠይቀው ጌታ ያደርገዋል። አሜን። እነ ሙሴ እኮ እንደዛ ነው የተለማመዱት። ባሪያዎቹ እንደዛ ነው የእግዚአብሔርን ክብር ያዩት። እኛም እስቲ ጌታን ጠይቀነው በዝማሬያችን በጸሎታችንም ጭምር ነው ዝማሬውና ጌታን ክብርህን አይ ዘንድ እናፍቃለሁ፣ ይሄ ነው ልመናዬ ብለን እስቲ ጌታን ለምነነው ደግሞም እያልመንን እንለምነው የሚገለጥ አምላክ እንደሆነ። የኛ አምላክ እኮ ልዩነቱ እዛ ላይ ነው። እንደዚሁ ዝም ብለን ጮኸን የምንመለስበት የሌለ አምላክ አይደለም። ቅድም ከጴጥሮስ ላይ የተነገረን እኮ ያ ነው ቃሉ። Fiction አይደለም የተነገረን፣ የእውነት ያዩትን ነው የመሰከሩልን። ያ ያዩት አምላክ ለእኛም ዛሬ የሚገለጥ፣ ለእኛም ዛሬ መታየት የሚችል ጌታ ነው ያለን። ክብሩን ዛሬም የሚገልጥ አምላክ ነው ያለን። እያመንን ጌታን እንጠይቀው። ስንለምነው በባዶ አይደለም። የለመነውን እግዚአብሔር ደግሞ ይመልሳል። ክብርህን አይ ዘንድ እናፍቃለሁ ብለን እስቲ ጌታን ለምነነው እንደገናም ደግሞ አንደበቴን ደግሞ ክፈትልኝ ብለን ያ ያየነውን የሰማነውን እኮ መልሰን ደግሞ እንደገና የምንመሰክረው። ጌታን ለምነው እግዚአብሔር ደግሞ ይገልጥልናል። እናከብርሃለን ኢየሱስ።
መንገድህን አስተምረኝ የቀናውን ጎዳና፣ ሕይወቴም እንዲታደስ በቃልህ እንድጸና፣ ነፍሴ የምትፈልገው ሁልጊዜም ምትለምነው በመገኘት ውስጥ መሆን ክብርንም ማየት ነው። ነፍሴ የምትፈልገው፣ ነፍሴ የምትፈልገው ሁልጊዜም ምትለምነው እንደ ቃልህ፣ እንደ ቃልህ መኖር አንተን ደስ ማሰኘት ነው። መንገድህን አስተምረኝ፣ መንገድህን አስተምረኝ የቀናውን ጎዳና፣ ሕይወቴም እንዲታደስ በቃልህ እንድጸና።
ኦ ነፍሴ
ነፍሴ የምትፈልገው
ሁልጊዜ
ሁልጊዜ ምትለምነው
በመገኘት ውስጥ
በመገኘት ውስጥ መኖር አንተን ደስ ማሰኘት።
ኦ ነፍሴ
ነፍሴ የምትፈልገው ሁልጊዜ ምትለምነው
ኦ እንደ ቃልህ
እንደ ቃልህ መኖር አንተን ደስ ማሰኘት ነው።
ፊትህን እሻለሁ፣
ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ።
ኃይልህን እሻለሁ፣
ኃይልህን እሻለሁ፣ ኃይልህን እሻለሁ፣ ኃይልህን እፈልጋለሁ።
ኦ ፊትህን እሻለሁ፣
ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ።
ኃይልህን
ኃይልህን እሻለሁ፣ ኃይልህን እሻለሁ፣ ኃይልህን እፈልጋለሁ።
ኦ
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለ። ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለ። ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለ።
ፊቴን ፈልጉ፣
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለ።
ፊትህን እሻለሁ፣
ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ።
ኃይልህን እሻለሁ፣
ኃይልህን እሻለሁ፣ ኃይልህን እሻለሁ፣ ኃይልህን እፈልጋለሁ።
ንገሩት እስቲ ጌታን፣ ፊትህን እሻለሁ፣
ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ።
ኃይልህን እሻለሁ፣
ኃይልህን እሻለሁ፣ ኃይልህን እሻለሁ፣ ኃይልህን እፈልጋለሁ።
መንገድህን አስተምረኝ፣
መንገድህን አስተምረኝ የቀናውን ጎዳና፣ ሕይወቴም እንዲታደስ በቃልህ እንድጸና።
ነፍሴ የምትፈልገው
ነፍሴ የምትፈልገው
ሁልጊዜ የምትለምነው
ሁልጊዜ የምትለምነው
በመገኘት ውስጥ መኖር፣
በመገኘት ውስጥ መኖር
ክብርህን ማየት ነው፣
ክብርህንም ማየት ነው።
ነፍሴ የምትፈልገው
ነፍሴ የምትፈልገው
ሁልጊዜ የምትለምነው እንደ ቃልህ
እንደ ቃልህ መኖር
አንተን ደስ ማሰኘት ነው።
አንተን
ፊትህን እሻለሁ፣
ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ።
ኃይልህን እሻለሁ፣
ኃይልህን እሻለሁ፣ ኃይልህን እሻለሁ፣
ኢየሱስ
እፈልጋለሁ።
ፊትህን እሻለሁ፣
ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ።
ኃይልህን እሻለሁ፣
ኃይልህን እሻለሁ፣ ኃይልህን እሻለሁ፣
ኃይልህን
እፈልጋለሁ።
ፊቴን ፈልጉ፣
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለሁ አለ። ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለሁ አለ።
ፊቴን ፈልጉ፣
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለሁ አለ።
ፊቴን ፈልጉ፣
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለሁ አለ።
ፊቴን ፈልጉ፣
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለሁ አለ።
ፊቴን ፈልጉ፣
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለሁ አለ።
ፊትህን እሻለሁ፣
ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ።
ኃይልህን እሻለሁ፣
ኃይልህን እሻለሁ፣ ኃይልህን እሻለሁ፣ ኃይልህን እፈልጋለሁ።
ፊትህን እሻለሁ፣
ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ።
ኃይልህን፣
ኃይልህን እሻለሁ፣ ኃይልህን እሻለሁ፣ ኃይልህን እፈልጋለሁ።
ልቤን በመንገድ ላይ፣
ልቤን በመንገድ ላይ ጥያለሁ።
ቃልህን፣
ቃልህን በልቦናዬ አኖራለሁ።
ልቤ፣
ልቤ በመንገድ ላይ ጥያለሁ።
ቃልህን፣
ቃልህን በልቦናዬ አኖራለሁ።
ልቤን በመንገድ ላይ፣
ልቤ በመንገድ ላይ ጥያለሁ።
የኔ ጌታ፣ ቃልህን፣
ቃልህን በልቦናዬ አኖራለሁ።
ልቤን በመንገድ ላይ፣ ልቤን በመንገድ ላይ
ጥያለሁ።
ቃልህን፣
ቃልህን በልቦናዬ
አኖራለሁ። ፊቴን ፈልጉ፣
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለሁ አለ።
ፊቴን ፈልጉ፣
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለሁ አለ።
ፊቴን ፈልጉ፣
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለሁ አለ።
ፊቴን ፈልጉ፣
ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለሁ አለ።
ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ። ኃይልህን እሻለሁ፣ ኃይልህን እሻለሁ፣ እሻለሁ፣ ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እሻለሁ፣ ፊትህን እፈልጋለሁ። ኦ ኃይልህን፣
ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን እፈልጋለሁ።
እናከብርሃለን እግዚአብሔር አምላካችን። እየጸለይን እያለ ሳስብ ነበረ። ይህኔ እኮ ለነ ጴጥሮስ ለነ ዮሐንስ ሙሴና ኤልያስ በቃ የሚደነቁባቸው ሰዎች ናቸው። ናቸውም ደግሞ እግዚአብሔር በቃ ክብሩን ገለጠላቸው። ሙሴ ፊቱ የእግዚአብሔርን ክብር አይቶ ሲመለስ ሙሴ ፊት አበራ እያሉ፣ ስለነ ኤልያስ ሳስቡ በእሳት ሰረገላ ተነጠቀ እያሉ የሚደነቁባቸው ናቸው። ምናልባት እኮ ራሳቸውን አስበው ላያውቁ ይችላሉ። ይሄኔ እኮ ጴጥሮስ በቃ አሳ አጥማጅ ሆኖ በጀልባው ላይ እያለ ለእኔም ይገለጥልኛል ይሄ ክብር ብሎ ላያስብ ይችላል። ግን እግዚአብሔር ተገለጠለት። ዛሬስ እኛ ደግሞ እነ ጴጥሮስን እየተደነቅን ዝም ብለን የምንሄድ ነን ወይንስ እግዚአብሔር ዛሬ ምን አለን? ፊቴን ፈልጉ። አሜን። የእሱን ክብር ማየትን እንድንጠማው ነው እግዚአብሔር የተናገረን። እግዚአብሔር ሆይ ጸልያለሁ፣ በኢየሱስ ክርስቶስ ስም ልባችን ይንቃ። ልባችን ለዚህ ጸሎት ይንቃ። በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላክ ዓይናችንን ክፈትልን፣ ማስተዋልን ስጠን። ዛሬም እኛም እግዚአብሔር አባት ሆይ እንድንፈልግህ የዚህ የጳጉሜ ወር ጸሎታችን ያንተ ፊት እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ክብርህን ማየት እንዲሆን በኢየሱስ ክርስቶስ ስም እንለምናለን። እግዚአብሔር አምላክ ደግሞም አንተ ታማኝ ነህ፣ ስለምታደርገው እናከብረሃለን። ስለምታደርገው አንተን እናከብረሃለን። መልካም ነህና ተመስገን ኢየሱስ። በእውነት የእግዚአብሔር ክብር በመካከላችን አለ። መለመናችን እግዚአብሔር ቀርቦ ሳለ ጥሩት ይላል ቃሉ ሲናገር። እንደዚህ አይነት moment ላይ እግዚአብሔርን መፈለግ ያስፈልገናል። እግዚአብሔር ሆይ ክብርህ ይገለጥልን። ልባችን ክብርህን በመጠማት እንዲሞላ በኢየሱስ ስም እጸልያለሁ። የሚጠሙ ሰዎች እግዚአብሔር አምላክ ሆይ እንድታስነሳ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን የሚጠሙ ሰዎችን አንተ አስነሳ። ፊትህን እንሻለን፣ ፊትህን እንፈልገዋለን። በልጅህ በክርስቶስ ኢየሱስ ስም ጸለይን። እግዚአብሔር ይመስገን።